ምዕራፍ ስንት ነው ዛሬ የምንጀምረው? ምዕራፍ 10 አይደለም? እግዚአብሔር ረድቶን ምዕራፍ 10 ላይ ደርሰናል። እንደምታስታውሱ ሮሜ ምዕራፍ 1 ውስጥ ያነሳነው አንኳር ሀሳብ ወይም አስተምሮ የእግዚአብሔር ወንጌል ነው አንዱ። ቀጥሎ የእግዚአብሔርን ጽድቅ አሳይቶናል ምዕራፍ 1 ላይ። ከቁጥር 17 18 ጀምሮ ምዕራፍ 1 ላይ ደግሞ የእግዚአብሔርን ቁጣ ነበር የነገረን። የቁጣውን ኃይለኝነት፣ ከሰማይ የሚገለጠውን የእግዚአብሔርን ቁጣ ኃይለኝነት ነገረን። ሮሜ ምዕራፍ 2 ላይ ደግሞ አምላካችን እግዚአብሔር እውነተኛና አድሎ የሌለው ፈራጅ እንደሆነ፣ እዛ ላይ ተመስርቶ ደግሞ የአይሁዳውያንን ፈራጅነት እንዲሁም ደግሞ የትምክህት መሰረቶቻቸውን እየዘረዘረ፣ በሕጉ ብትታመኑ፣ አይሁዳውያን ብትባሉ፣ እግዚአብሔር አምላካችን ነው ብትሉ፣ ግርዘት ቢኖራችሁ፣ ሌሎች ሌሎች ስርዓቶች ቢኖሯችሁ necessarily ጸድቃችኋል ማለት አይደለም። በእነዚህ ትምክህቶች አትቁሙ ብሎ ጳውሎስ የመጎተበት ነው ምዕራፍ 2። ደግሞም ስለ እውነተኛ አይሁዳዊነት በምዕራፉ መጨረሻ ላይ ተናግሯል። እውነተኛ አይሁዳዊነት በስጋ የሚደረግ አይደለም፣ እውነተኛም ግርዘት መጽሐፍ እንደሚለው እንጂ እናንተ እንደምታስቡት አይደለም ብሎ ተናገረ። ከዚያ ምዕራፍ 3 ላይ የሁለቱ ምዕራፍ ትምህርት የፈጠረባቸውን ጥያቄዎች ከቁጥር 1 እስከ 8 ይመልስና በመቀጠል ከኃጢአት በታች ያለ ሰውን ማን እንደሆነ profile ኡን በዝርዝር ይናገራል ምዕራፍ 3 ላይ ጳውሎስ። ከዚያ በእምነት የምንቀበለው ይሄ በወንጌል የተገለጠው የእግዚአብሔር የተባለውን ጽድቅ ማስተማር ይጀምራል ማለት ነው። ስለ እምነት፣ ስለ ቤዛነት፣ ስለ ደሙ ኃይል አሰራር እንዲሁም አምላካችን እግዚአብሔር ልጁን ኢየሱስ ክርስቶስን የማስተሰሪያ መስዋዕት አድርጎ ስለማቅረቡ፣ ከዛ ጋር ተያይዞ ለሚያምኑት የሆነውን የመዳን በረከት ይዘረዝራል። ምዕራፍ 4 ላይ እምነትና ስራን እንግዲህ እንደ ሁለት አንኳር ርዕሶች አንስቶ እያስተያየ፣ በተለይ አይሁዳውያን እውቅና የሚሰጧቸውን ከብሉይ ኪዳን አብርሃምንና ዳዊትን እየጠቀሰ የሚያስተምርበት ነው። ምዕራፍ 5 ደግሞ የመጽደቅን በረከቶች ይነግረናል። እንግዲህ መጽደቅ ምን እንደሆነ ገባችሁ። በዚህ ውስጥ የክርስቶስ የቤዛነት ስራ ምን እንደሆነ ተማራችሁ። በእምነት እንዴት እንደምንቀበለው ተማራችሁ። እንግዲህ የጸደቀ ሰው ምንድን ናቸው ያገኛቸው ትሩፋቶች? እነሱን አንድ ሁለት ብሎ ይዘረዝራል። ይህን ካወራ በኋላ ኃጢአት፣ አዳምና ሞት ምን እንደሚያገናኛቸው ይናገራል። በመቀጠል ደግሞ የእግዚአብሔር ጸጋ፣ ጌታችን ኢየሱስ ክርስቶስና ሕይወት፣ እነኚህም በንጽጽር ያስረዳል ምዕራፍ 5 ላይ። ከዚያ ምዕራፍ 6 ላይ የጸጋውን አሰራር ይነግረናል። እዚህ ላይ ተንጠልጥለው አይሁዳውያን እንግዲህ ጸጋ እንዲበዛ ኃጢአት እንስራ እያልከን ነው ወይ ብለው ስለጠየቁት እንደዚያ እንዳልሆነ፣ አማኞች አሁን በዚህ ሰዓት ካመኑ በኋላ ከኃጢአት፣ ከሕግና ከሞት ጋር ያላቸውን ግንኙነት ምን አይነት እንደሆነ ኢየሱስን እንደ ምሳሌ በማጉላት ያስተምራል ማለት ነው። ምዕራፍ 7 ላይ ደግሞ በተለየ ሁኔታ ስለ ሕጉ ያነሳል። እኛ በክርስቶስ አምነን የጸደቅን ሰዎች፣ የእግዚአብሔርን ጽድቅ በእምነት የተቀበልን ሰዎች ከሕጉ ጋር አሁን ምንድን ነው ያለን ግንኙነት? ሕጉ እኛ ላይ ስልጣን አለው ወይስ የለውም? በሕጉ እንተዳደራለን ወይስ አንተዳደርም? የምንተዳደር ደግሞ ከሆነ በምን አይነት የአስተምሮ ስርዓት ነው የሚለውን ምዕራፍ 7 ላይ ያነሳል። ካመንን በኋላ፣ ከጸደቅን በኋላ፣ በክርስቶስ ኢየሱስ ከእግዚአብሔር አብ ጋር ከታረቅን በኋላ ደግሞ የሚፈትኑንን ኃጢአቶች በማንሳት፣ ራሱንም እንደ ምሳሌ በመጥቀስ ብልቶቻችንን የጽድቅ መሳሪያ አድርገን እንዴት እንደምናቀርብ፣ በዚህ ውስጥ፣ በዚህ ጩኸት ውስጥ፣ በዚህ ፍትጊያ ውስጥ ደግሞ የእግዚአብሔርን ጸጋ እንዴት መጠየቅ እንዳለብን ምዕራፍ 7 ላይ አስተማረን። ምዕራፍ 8 እንግዲህ አንዴ የዳነ ሰው፣ አንዴ በክርስቶስ አምኖ የጸደቀ ሰው ድነቱ የማይነቀነቅና የማይቀለበስ እንደሆነ መሬት በረገጠ እውነት ያስተምራል። ይሄ ደግሞ የሆነባቸውን ምክንያቶች ይዘረዝራል። አሁን በክርስቶስ ኢየሱስ ላሉት ምን የለባቸው? ኩነኔ የለባቸውም። የማይኮነኑባቸውን ደግሞ ምክንያቶችን አንድ ሁለት ብሎ ይዘረዝራል። መንፈስ ቅዱስ ሰርጾባቸዋል። እግዚአብሔር በክርስቶስ ሰኞ ያጸደቀውን ሰው በሆነ ምክንያት ማክሰኞ ጽድቁን አይገፍም። ያዳንን ጸጋ፣ ከአብ ጋር ያስታረቀን ያ ጸጋ በኃጢአት ፈተና ላይ እንድንረማመድም የሚያስችል ጸጋ ነው። የመስቀሉ መስዋዕት ብቁና ሙሉ እንደሆነ እያስረዳ ያስተማረበት ነው። ሮሜ ምዕራፍ 8 አማኞች በእምነት ጸድቃችኋል ሲባሉ ድነታቸውን እንዳይጠራጠሩ፣ ምንም የሚከሳቸው እንደሌለ፣ ምንም የሚኮንን እንደሌለ፣ ከክርስቶስ ፍቅር ደግሞ ምንም አይነት ምድራዊ ጫናዎች ሊለዩአቸው እንደማይችሉ፣ ጸጋው በዛ ሁሉ አልፎ አቅም እንደሚሆናቸው የተናገረበት። So ከ1 እስከ 8 በእምነት የመጽደቅ አስተምህሮ ማዕከላዊ ሆኖ በዚያ ዙሪያ ላይ ደግሞ መነሳት ያለባቸው ዝርዝር ሀሳቦች ተነስተዋል። ከብሉይ ኪዳን በርካታ ጥቅሶችን ጠቅሷል። ይሄ ሰው አስተምህሮ አድርገን እንስራው ከተባለ ስምንቱ ምዕራፍ ትኩረት የሚያደርጉት የሚጸደቀው በምንድን ነው? በእምነት ነው። Okay፣ እንዲህ ከሆነ ደግሞ በብሉይ ኪዳን የተስፋ ቃሎች ለእስራኤላውያን ተገብተዋል። እስራኤል የተመረጠ ሕዝብ ነው። የቃል ኪዳን ሕዝብ ነው። ከ1 እስከ 8 ባሉ ምዕራፎች ውስጥ በተገለጠው በእምነት የመጽደቅ አስተምህሮ ውስጥ ወይም በአጠቃላዩ የእግዚአብሔር የማዳን እቅድ ውስጥ እስራኤል እንደተመረጠ ሕዝብ ስፍራው የቱ ጋር ነው ያለው የሚለውን ጥያቄ deal የሚያደርግበት ነው ሮሜ ምዕራፍ 9። በተለይ ሶስቱ ምዕራፎች ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11። እስራኤልስ እኛ በትውልዳችን አህዛብ የሆንን የሚጸደቀው በእምነት ነው ሲባል እልል አልን አይደለም? በእምነት ጸድቀናል። ከኛ በፊት ግን ራሳቸውን የእግዚአብሔር ምርጦች ነን ያሉ፣ የእግዚአብሔር ሕዝቦች ነን ያሉ፣ የአብርሃም ዘር ነን ያሉ፣ ነቢያትና መቅደስ ኪዳንም ከኛ ናቸው ያሉ ሰዎች እስራኤላውያንስ በዚህ የድነት equation ውስጥ የቱ ጋር ነው ቦታቸው የሚለውን ወጣሪ ጥያቄ ጳውሎስ የገጠመበት ነው ሮሜ ምዕራፍ 9 ማለት ነው። በዚህ ውስጥ ሁለት አንኳር አስተምህሮቶችን አንስቷል ካስታወሳችሁ። አንደኛው የምን አስተምህሮ ነው? የምርጫ አይደለም። እግዚአብሔር ሰዎችን የሚያድነው በምርጫ ነው። ያዕቆብን ወደድኩ ኤሳውን ጠላሁ ብሎ ከአብርሃም ስለተወለዱ ሁላቸውም የአብርሃም ልጆች አይደሉም። ከእስራኤል ስለተወለዱ ሁላቸውም የእስራኤል ልጆች አይደሉም። የአብርሃም እስራኤል አለ፣ ethnic እስራኤል፣ የእግዚአብሔር እስራኤል አለ፣ በእግዚአብሔር የማዳን ስራ የተመረጠ ቅሬታ የተባለው። ስለዚህ የዳናችሁት ከእናንተ በሆነ ገፊ ኃይል በተፈጥሮ በተቀዳጃችሁት ምርጫ ተነሳስታችሁ ሳይሆን ዓለም ሳይፈጠር እግዚአብሔር በፊቱ ቅዱሳንና ያለ ነውር ትሆኑ ዘንድ በፍቅር በክርስቶስ ስራ ነው የጠራችሁ። ድነት በዚህ ረገድ የጠበቀ እንደሆነ ነው ሮሜ ምዕራፍ 9 ያስተማረ። So ሮሜ ምዕራፍ 9 ሮሜ ምዕራፍ 8 ላይ ሲደመር ድነታችንን ጽኑ ያደርገዋል። Eternity past ውስጥ አስቀድሞ ምን አድርጎናል? አውቆናል አይደለም? Eternity future ውስጥ ደግሞ እነዚህን ያወቃቸውን መጨረሻ ላይ ምን አረጋቸው ነው የሚለው? አከበራቸው አይደለም? ስለዚህ በቅድመ እውቀትና በመክበር የተረጋገጠ የድነት ህይወት ውስጥ ነው ያለ ነው። ለዚህ ደግሞ እግዚአብሔር ይመስገን። እነዚህን አምስቱን በዝርዝር እንዴት ተቆላልፈው የእግዚአብሔርን የማዳን ፕሮግራም በእኛ ህይወት ውስጥ ግልጽ እንደሚያደርጉ የሚያስተምርበት ነው። ይሄ ብቻ ደግሞ አይደለም። የእግዚአብሔርን ነፃና ሉዓላዊ ፈቃድ ይነግረናል። ሮሜ ምዕራፍ 9 ውስጥ እግዚአብሔር ፈቃዱ በተፈጥሮ ተጽዕኖ ስር ያለ አይደለም። የእግዚአብሔር ፈቃድ አንድ ሉዓላዊ ነው፣ ሁለት ከየትኛውም ተጽዕኖ ነፃ የወጣ ነው። ስለዚህ የእናንተ እምነት የእግዚአብሔርን ፍቃድ አይቀይረውም። የጸሎት ኃይላችሁ የእግዚአብሔርን ፍቃድ አይቀይረውም። እግዚአብሔር የማንም ባሪያ አይደለም። ራሱን ችሎ የቆመ አምላክ ነው። ይሄ ሉዓላዊና ነፃ የሆነውን ፈቃዱን ደግሞ እንደወደደ ያደርገዋል። So መዳን ሲነሳ ተምራችኋል። ምህረት ግን መብት አይደለም claim የምታደርጉት። ምህረት ለሚወድ አይደለም። ምህረት አገኛለሁ ብሎም ለሚሮጥ አይደለም። ከማን ነው? ከሚምር ከእግዚአብሔር ዘንድ ነው። ለዚህ ብዙ ማሳያዎችን ከብሉይ ኪዳን ጠቅሶ ጳውሎስ አስተምሯል። የሸክላ ሰሪውን ምሳሌ እያነሳ እንደዚህ አይነት ዝርዝር ነገሮች ውስጥ ገብቷል። ወደዚህ አልመለስም። ሮሜ ምዕራፍ 10ም በዚሁ የእስራኤል ጥያቄ ላይ የሚያንዣብብ ነው። ሮሜ ምዕራፍ 11ም በዚሁ የእስራኤል ጥያቄ ላይ የሚያንዣብብ፣ ሶስት ምዕራፍ ይሰዋል ጳውሎስ በድነት equation ውስጥ እስራኤላውያን የት ናቸው ለሚለው ጥያቄ ምዕራፍ 9ን፣ ምዕራፍ 10ን፣ ምዕራፍ 11ን ይሰዋል ማለት ነው። ከምዕራፍ 12 ጀምሮ እስከ መጨረሻው ግን እንግዲህ ተማራችሁ፣ አሁን የድነት አስተምህሮን በዝርዝር አወቃችሁ፣ እንግዲያውስ ገባን ብላችሁ መሄድ አትችሉም። የተግባር ህይወት ያስፈልጋል፣ application ያስፈልጋል። ይሄ መሬት ላይ ሲወርድ፣ ይሄ ወደ ገሃዱ ዓለም ሲመጣ ከሰዎች ጋር፣ ከእግዚአብሔር ጋር፣ ከራሳችሁ ጋር፣ ከተፈጥሮ ጋር ባላችሁ መስተጋብር ውስጥ እንዴት ነው practical የሚሆነው የሚለውን ከምዕራፍ 12 ጀምሮ ይጠቁመናል ማለት ነው። ስለዚህ አንድ ዓመት ከ6 7 ወር እነኚህ ምዕራፎች ስንማማር አይ ይሄ ነገር እውቀት ብቻ ሆነ፣ ምንም የ application ነገር የለውም፣ እንዲሁ አይምሮ ላይ የሚጋገር theory ይበዛዋል የምትሉ ሰዎች መጽሐፍ መታገስ አለብን አይደለም? ያልገባችሁን ወዴት ትተገብሩታላችሁ? ይቻላል እንዴ? ያላወቁትን ለማድረግ መነሳሳት አደገኛ ቅዠት ነው ታውቃላችሁ። ከበስተጀርባ በእውቀት የታገዘ የክርስትና ልምምድን እግዚአብሔር ያብዛልን። ይሄንን ያየነው በጥቂቱ ለማስታወስ ነው። አሁን መስመር ውስጥ ገብታችኋል አይደለም? የሮሜ ghost ይዟችኋል። ጥሩ ነው። እሺ፣ ሮሜ ምዕራፍ 10። ይሄ ምዕራፍ 21 ቁጥሮች ነው ያሉት። በጥቂቱ አምስት ቦታ ከፍለን ልናጠናው እንችላለን። ከቁጥር 1 እስከ 4 ለእስራኤል ያለውን የልቡ ምኞት ጳውሎስ የሚገልጽበት ነው። ለዚህ ደግሞ ምክንያቶቹን የሚዘረዝርበት ነው። ሮሜ ምዕራፍ 10 ከቁጥር 1 እስከ 4 የመጀመሪያው ክፍል ያ ነው። ይሄ ቅንብብ ቢጻፍ ጥሩ ነው። ምዕራፉን ሌላም ጊዜ ለማጥናት ስትነሱ ይረዳችኋል። Outline ነው፣ exegetical outline ነው። የትም ብትሄዱ የምታገኙት ነው። ሁለተኛው ከቁጥር 5 እስከ ቁጥር 10 ያለው ነው። ጽድቅን በተመለከተ ወይም መጽደቅን በተመለከተ ወይም በስምንቱ ምዕራፎች ውስጥ ያስተማረው በወንጌል የተገለጠው የእግዚአብሔርን ጽድቅ በተመለከተ ሕጉንና ወንጌልን እያነጻጸረ የሚያስረዳበት ክፍል ነው። ሕጉ የአይሁዳውያን ትምክህት ነው። ወንጌል ሲባል ደግሞ በአብርሃም ዘር ሐረግ ውስጥ የሌሉ አሕዛብ የዳኑበት የነሱ የመዳን ትምክህት ስለሆነ በሕግና በወንጌል መካከል ያሉትን ግንኙነቶች እየፈተለ በንጽጽር የሚያስተምርበት ነው። ከቁጥር 11 እስከ ቁጥር 13 ደግሞ በወንጌል የተገለጠው የእግዚአብሔር ጽድቅ ብሔር የለውም፣ ቡድን የለውም፣ የሆነ ምድብ የለውም። የሚያምን ሁሉ ምን ይሆናል? ይድናል ነው የአዲስ ኪዳኑ የእግዚአብሔር የማዳን መርህ ብሎ እሱ የሚያስረዳበት ነው። ከቁጥር 14 ጀምሮ እስከ ቁጥር 17 ደግሞ ወንጌልን ለአይሁድና ለአሕዛብ የማድረስን አስፈላጊነት፣ የኤቫንጀሊዝምን አስፈላጊነት ያስተምራል። አስፈላጊነቱን ብቻ አይደለም፣ ስነ ስርዓቱንም ያስተምራል፣ መንገዱንም ይጠቁማል ጳውሎስ። ከቁጥር 18 እስከ መጨረሻው የምዕራፉ ቁጥር እስከ ቁጥር 21 ደግሞ የ reflection ጥያቄዎችን እየጠየቀ የእስራኤልን መታወር፣ የእስራኤልን ከእግዚአብሔር የማዳን ፕሮግራም አፈንግጦ መውጣት ግልጽ በሆኑ ቋንቋዎች የሚያጋልጥበትና የሚሞግትበት ክፍል ነው። ምዕራፍ 10 ከዚህ ቀደም የተነሱ ትምህርቶችን ደጋግሞ ጳውሎስ ያነሳቸዋል። ምክንያቱም አሁን ጉዳዩ ሮሜ ምዕራፍ 10 ውስጥ የእስራኤል መዳን ጉዳይ ስለሆነ ከ1 እስከ 8 ያስተማረውን የማዳን አስተምህሮ ይስበዋል ማለት ነው። እየመዘዘ የእስራኤልን ጉዳይ deal ያደርጋል። ስለዚህ የተማርናቸው ትምህርቶች ሊደገሙ የሚችሉበት ምዕራፍ ነው ሮሜ ምዕራፍ 10። በተለይ ሮሜ ምዕራፍ 1 ቁጥር 17 ላይ በወንጌል አላፍርም ነው አይደል ያለው ቁጥር 16። ምክንያቱም በወንጌል ለድነት የሆነው የእግዚአብሔር ኃይል ነው። ወንጌል እንግዲህ በወንጌል ምን ተገልጧል? የእግዚአብሔር ጽድቅ ተገልጧል። በወንጌል የተገለጠው የእግዚአብሔር ጽድቅ ደግሞ ከመጀመሪያ እስከ መጨረሻ በምን የሆነ ነው? በእምነት የሆነ ነው ብሎናል። ይሄንን ደግሞ ሮሜ ምዕራፍ 3 ከቁጥር 21 ጀምሮ በዝርዝር አብራርቶ አስተምሮታል። እነዚህን የእግዚአብሔር ጽድቅ የተባለውን ትምህርትና በውስጡ የያዛቸውን ንዑስ አስተምህሮቶችን ከእስራኤል አንጻር እያቆራኘ በድጋሚ የሚያብራራበት የሚከልስበት አይነት ነው። በሌላ ቋንቋ ሮሜ 10 ለዘጠኙ ምዕራፎች ከ1 እስከ 9 ለተሰጠው ትምህርት እጣሪ አይነትም ነው፣ እንደ ክለሳም አይነት ነው ማለት ነው። So ከመጀመሪያው portion እንጀምር። ሮሜ ምዕራፍ 10 ከቁጥር 1 እስከ 4 ያለውን አውጥተን እናነባለን። ወንድሞች ሆይ፣ የልቤ በጎ ፍቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና። የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። እነኚህን አራት ቁጥሮች በሚገባ ለማስተዋል እንዳቀማመጣቸው አራት ቦታ በዝርዝር ደርድረናቸው ልናጠናቸው እንችላለን። የመጀመሪያው ቁጥር 1 ነው። ጳውሎስ ስለ እስራኤላውያን ስለ ሥጋ ዘመዶቹ ያለውን የልቡ ምኞትና ጸሎት ነው አይደል የሚገልጸው። So ቁጥር 1 more of የጳውሎስ ለእስራኤላውያን ያለው ልባዊ ምኞት ነው የተገለጸው። እሱን ገብተን መበርበር አለብን። ቁጥር 2 ደግሞ እስራኤላውያን በጳውሎስ እንደ ሐዋርያ በጳውሎስ ሐዋርያዊ ሚዛን የቱ ጋር እንዳሉ የምናይበት ነው። ሐዋርያ ነው ይሄ ሰው። እሱ እስራኤላውያንን define እንዳደረጋቸው ነው እኛም ምን የምናደርጋቸው define የምናደርጋቸው ለእሱ ስልጣን ስለምንሰጥ በእሱ ሐዋርያዊ ሚዛን ሲመዘኑ ያገኙትን ውጤት ነው የምናየው ቁጥር 2 ላይ። ቁጥር 3 ላይ ደግሞ እስራኤላውያን ድነትን አስመልክቶ የሰሩትን ታላቅ ስህተት ነው የምናየው። ያለማወቃቸውን ጦስ ነው የሚያሳየን ቁጥር 3። ቁጥር 4 ደግሞ እዚህ ላይ ተመስርቶ እንደ ትልቅ ባንዲራ የሚተክለው theological assertion አለ። ስነ መለኮታዊ መግለጫ ይሰጣል። ቁጥር 4 የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና የሚል ጠንካራ አስተምህሮን ይተክልልናል ማለት ነው። በቁጥር ቢያንሱም በውስጣቸው የያዙት ግን ኃይል ቀላል አይደለም። ስለዚህ የእግዚአብሔርን ቃል እንደው በትዕግስት እንድናጠና ጸጋውን ያብዛልን። ከቁጥር 1 እንጀምር። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ ምን እንዲሉ ነው? በጣም እኮ ያስበረግጋል አይደል? ድኛለሁ ብሎ ለስንት century ቁጭ ያለን ህዝብ ማለት ነው። እየጸለይኩልህ ነው ምን እንደሆን እንድትድን። በጣም ያስደነግጣል አይደለም? ድነት አያስፈልገኝም፣ እግዚአብሔር እንደውም ከዓለም ህዝቦች የመረጠው እኔን ነው። እግዚአብሔር የማን ነው የተባለ እንደሆነ መጠሪያ ስሙ የእስራኤል አምላክ ነው የሚባለው ብሎ ቁጭ ብሎ ሃይማኖታዊ ስርዓቱን ዕለት ዕለት የሚፈጽምን ህዝብ፣ በአሕዛብ ዘንድ መታወቂያው መንፈሳዊ ስርዓቶቹ የሆኑለትን ህዝብ ድንገት መታችሁ እንድትድን እየጸለይኩልህ ነው እንደማለት ነው። ቀላል አይደለም፣ ቀላል አይደለም። ነገሩ ክብደቱ የሚገባን እኔ ለእናንተ እንዲህ ብጸልይ አይደለም በሰላም የምትለቁኝ አይመስለኝም። ወይ 80% ትወጣላችሁ፣ በዛ ብላችሁ ልትሄዱ ትችላላችሁ። ወንድሞቼ ሆይ እናንተ የሎሌ ቅዱሳን ሆይ የልቤ በጎ ፈቃድና ስለ እናንተ ወደ እግዚአብሔር ልመናዬ እንድትድኑ ነው ብላችሁ ማለት ነው። አያችሁ፣ ነገሮችን personalize ስናደርግ ነው አይደል ስሜቱ የሚገባን። በአይሁድ ጫማ ውስጥ ቁጭ ብላችሁ ከሰማችሁ የሚወረወሩ ድንጋዮችን መቁጠር ነው። ከባድ ነው ይሄ ሰው ሲያስተምር። እውነትን እንድንናገር ጌታ courage ይስጠን፣ ለሰው እንዳናደል። አሜን። ፊት አይተን መልእክት እንዳንቀይር፣ የመስቀሉን ቃል ሳንጨምር ሳንቀንስ በወጣበት በመጣበት ኃይል እንድናስተጋባው ጌታ አቅም ይስጠን። አዲሱ መደበኛ ትርጉም ወንድሞች ሆይ ስለ እስራኤላውያን የልቤ ምኞት እግዚአብሔርን የምለምነው እንዲድኑ ነው ይላል። ወንድሞች ሆይ የሚላቸው እነዚህ እነማን እንደሆኑ ለማየት እንሞክር። በሮም ቤተክርስቲያን ውስጥ እንግዲያውስ ያሉት በቁጥር በዛ ያሉት አማኞች አሕዛብ ናቸው። መጠነኛ ቁጥር ደግሞ ያላቸው እስራኤላውያን ናቸው። ስለዚህ ጳውሎስ ከሁለቱ audience በተለየ ሁኔታ በተለይ አሕዛብን እንዲሁም converted የሆኑትን አይሁዳውያንን ነው። እናንተ ሰዎች፣ እናንተ የሮሜ ቅዱሳን፣ አሁን የእግዚአብሔር የማዳን ምስጢር የበራላችሁ፣ በክርስቶስ ኢየሱስ ከአብ ጋር መታረቅ የሆነላችሁ፣ የሰማዩ መንገድ የገባችሁ፣ የእግዚአብሔር ቅዱስ ቃል የተገለጠላችሁ እናንተ ወንድሞች ሆይ እስራኤልን አስመልክቶ particularly እስራኤልን አስመልክቶ እንደ ሐዋርያ የእኔን የልቤን በጎ ፍቃድና ስለ እነርሱ ያለኝን የጸሎት ርዕስ ልንገራችሁ እንድታውቁልኝ እፈልጋለሁ ነው እያለ ያለው። ለምንድን ነው ይሄን ማለት ያስፈለገው? ብዙ ምክንያቶች ሊኖሩ ይችላሉ። እነኚህ ሰዎች ጠላቱ ናቸው። ልብ አድርጉ፣ መከራዎቹ ናቸው ለጳውሎስ። በሄደበት ስፍራ ሁሉ መንገድ ላይ እየቆሙ አቅጣጫን እንዲቀይር፣ አገልግሎቱን በሚገባ እንዳያሳልጥ እንቅፋት የሆኑበት፣ አጥብቀው ከልባቸው የሚጠሉት፣ የሚያሳድሙበት፣ በአሕዛብ ገዢዎች ዘንድ የክስ ደብዳቤን ዕለት ዕለት የሚጽፉበት፣ ሁሌ ሸንጎ ፊት የሚገትሩት፣ ስለሱ በጎ ነገር የማይመሰክሩ፣ የክፋታቸው ጥግ እሱ ላይ እስርና ስደት እንዲበዛ፣ እሱ የሚሰብከውን ወንጌል እንደዚህ በተበላሸ መነሻ ሀሳብ የሚሰብኩ መከራዎቹ ናቸው። ለመታረቡ ለመራቡ፣ ለመታረዙ፣ እስር ቤት ለመንከራተቱ፣ በጫካ ውስጥ እንደ ባይተዋር እንደተገፋ ሰው ለመጓዙ ምክንያት የሆኑ ሰዎች ናቸው። የልቤ ምኞት ለጠላቶቼ፣ ሞቴን ዕለት ዕለት ለሚመኙት፣ የምሰብከውን ወንጌል አቁሜ ቤቴ ተሰባብሬ እንድቀመጥ ለሚፈልጉት፣ በስጋ ዘመዶቼ ለሆኑ ለእስራኤላውያን በእግዚአብሔርም ዘንድ ሁል ጊዜ ስለነሱ ልመናዬ እንዲህ ነው፣ እንዲድኑ። እግዚአብሔር ይህን ልብ ይግጠምልን፣ እንዲድኑ። ተመሳሳይ ስሜቱን ምዕራፍ 9ን ሲጀምር ነግሮናል። ካስታወሳችሁ ከቁጥር 1 እስከ ቁጥር 5 በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። ታላቅ ሐዘንና የማያቋርጥ ጭንቀት በልቤ አለ። ለወገኖቼ ስለ ወንድሞቼ እኔ ራሴ የተረገምኩና ከክርስቶስ ተለይቼ የተጣልኩ እንድሆን እወድ ነበር፣ በዚህ ልክ ወዳቸዋለሁ እያለ ነው። ወንጌል ልባችሁን ሲለውጥ ጠላቶቻችሁን እንድትጠሉ አያደርግም። ገብቷችኋል አይደለም? እውነተኛ ልባዊ ለውጥን በምንድን ነው የምትለኩት ነው? ወንጌል ሁለንተናችንን እንደቀየረው ማስረጃው ምንድን ነው? መቼም ጌታ ሆይ ጌታ ሆይ ማለት አይደለም። መቼም እንደኔ ቆሞ ማገልገል አይደለም። የእውነት የመስቀሉ መልእክት፣ የእውነት በክርስቶስ የተገለጠው የእግዚአብሔር የማዳን ስራ ልባችንን አይምሯችንን የክርስቶስን ሕይወት እንዲመስል አድርጎ እንደቀየረው በምን በምን አይነት ምልልሶቻችሁ ነው የምታውቁት? እግዚአብሔርንም የምለምነው እንዲድኑ ነው። ጠላቶቻችሁን በወንጌል እንዳትበቀሉ እግዚአብሔር ይርዳችሁ። ወንጌል መበቀያ ሲሆን አደገኛ ነው። ድነትን እንዳይሰሙ በመከልከል እንዳንበቀል እግዚአብሔር ይጠብቀን። አንዳንዴ እኮ የጥላቻ ጥጉ እዛም ይደርሳል። እንዳይሰሙ ወንጌል እዛ አካባቢ ለምን በወንጌል ብዙ የተደረሰ ሰው ስለሌለ ለምን በጀታችንን ወደዛ አካባቢ አናፈሰውም? አይ እኔ የዛ አካባቢ ሰው እንደውም አይመቸኝም እና ወደ ሌላ እናፈሰው። I hope የ head office አካባቢ ያሉ ሰዎች በሆን የሚሰሙኝ ይገባቸዋል። እናንተ ground ላይ ስለሆናችሁ ብዙ ነገር ላይገባችሁ ይችላል። አሁን በቅዱስ ቃሉ ያወቅነውን በክርስቶስ የበራልን የእግዚአብሔር ማዳን ለእኛ ከመብራቱ በፊት ማን እንደነበርን ማስታወስ ጥሩ አይመስላችሁ? ምን አይነት ድቅድቅ ጨለማ ውስጥ እንደነበርን ማስታወስ ጥሩ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4 ላይ ምን ይላል? እርሱ ሰዎች ሁሉ ይላል እንዲድኑና እውነትን ወደ ማወቅ እንዲደርሱ ይፈልጋል። ሰዎች ሁሉ ሲል አጠቃላይ የአዳም ዘር እያለ አይደለም መቼም፣ ከአሕዛብም ከእስራኤልም ከሁሉም ስፍራ ሰዎች ልጁን ኢየሱስ ክርስቶስን በማወቅ እንዲድኑ እንዲደርሱ ወደዚህ ብርሃን እንዲመጡ ይፈልጋል አምላካችን እግዚአብሔር። ለዚህ ነው ጳውሎስ የአምላኩን የእግዚአብሔርን ፈለግ ነው የተከተለ ያለው። ምንም እንኳ ጠላቶቼ ቢሆኑ የማስተምረውን የስህተት ትምህርት ነው ብለው ቢፈርጁብኝም እኔንም ደግሞ የስህተት አስተማሪ ነው የሚል ታርጋ ቢያስሩልኝም ስለ እነሱ በእግዚአብሔር ፊት የሁል ጊዜ ልመናዬ እንዲድኑ ነው። ሮሜ ምዕራፍ 9ን ስንማማር ሁለት doctrine ጎልቶ ወጥቷል። ምርጫና ሉዓላዊነት አይደለም? እግዚአብሔር ነፃና ሉዓላዊ ፈቃድ እንዲሁም ምርጫ። የሮሜ 9ኙ ስሙኝ፣ አሁን የሮሜ 9ኙ የምርጫ አስተምህሮና የእግዚአብሔር ሉዓላዊ ፈቃድ ጳውሎስን ያላመኑ ሰዎችን እንዲጠላ አላደረገውም። ሰምታችሁኛል? እንዲጸየፋቸው አላደረገውም። ላልዳኑ ሰዎች ያለውን የልቡን ምጥ abort አላደረገበትም። የ election doctrine መዳን በምርጫ ነው። ዓለም ሳይፈጠር ነው የታወቅን፣ በክርስቶስ ስራ የተመረጥን፣ በፊቱ ቅዱሳን እንሆን ዘንድ ጸጋው የበዛልን ምሕረቱ የገነነልን፣ በመልፋት አይደለም፣ በሮጣ አይደለም፣ ከሚምር ከእግዚአብሔር ነው። ከአብርሃም ስለተወለዳችሁ ሁላችሁም የአብርሃም ልጆች አይደላችሁም። ከአንዱ ይስሐቅ የተወለዱ ሁለቱም አልመጡም። አንዱን ወደደ፣ አንዱን ጠላ። ከስምንቱ የአብርሃም ልጆች ሁሉንም አልመረጠም። አንዱን መረጠ፣ ሌሎችን ተወ። መዳን የሁላችሁ አይሁዳውያን በምርጫ ነው የሚለው አስተምህሮ ላልዳኑ አሕዛብ ያለውን ላልዳኑት እስራኤላውያን ያለውን የወንጌል ረሃብ የእነሱን የመዳን ጉጉት አላጨለመበትም። ጌታ ይርዳን። ሰው ብዙ አስተምሮ ሲያውቅ፣ የስነ መለኮት እውቀቱ ሲዳብር አብሮ ተያይዞ የጸሎት ህይወቱ ማደግ አለበት። ለሌሎች ያለው ጭንቀትና ምጥ አብሮ ማደግ እንዳለበት ነው ከዚህ ክፍል የምንማር። ልባችሁን ላልዳኑ ሰዎች ካላራራው ጤናማ ያስተምሮ ቅኝት አይደለም ማለት ነው። የ doctrines እውቀት ሲበዛላችሁ፣ ብዙ doctrines ስታውቁ፣ በተለይ እንደ election ያሉ doctrine ኦችን፣ እንደ እግዚአብሔር ሉዓላዊ ምርጫ ያሉ ፍቃድ ያሉ doctrine ኦችን የማወቅ እድሉ ሲበዛላችሁ የጤናማነቱ ሚዛን እናንተን ወደ አምልኮ ሲመራችሁ፣ እናንተን ወደ ጸሎት ሲመራችሁ፣ እናንተን ወደ ቅድስና ሲመራችሁ፣ በተለይ በተለይ ደግሞ ለእናንተ የበራላችሁ የወንጌል ብርሃን ያልበራላቸውን ሰዎች ስታስቡ እንድትጨነቁላቸው ሲያደርጋችሁ ጤናማ የሆነ የአስተምሮ ቀረጻ ውስጥ ናችሁ ማለት ነው። ክርስትና ኃጢአትን የሚያለማምድ፣ አምልኮን የሚያስቆም፣ ጸሎትን ሽባ የሚያደርግ፣ የወንጌል ስርጭትን abort የሚያደርግ intellectualism አይደለም ክርስትና። ይሄ በጣም ሊሰመርበት ይገባል። ሮሜ ምዕራፍ 9 ላይ election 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 ብላችሁ ሮሜ ምዕራፍ 10 ላይ እንጸልይ ይላችኋል ሰው። እየጸለይን ለነማ? ላልዳኑት። ምን እንዲሆኑ ነው የምንጸልየው? እንዲድኑ። እንዴ ድነት በምርጫ ነው አላልክም እንዴ? አዎ ብያለሁኝ። ታዲያ ለምንድን ነው የምጸልይላቸው? ማይመረጥ ማን አይመረጥ ማን አንተን ነገረ? በእግዚአብሔር የምርጫ ቦርድ ውስጥ ገብተሃል ወይ? ቁጭ ብለህ አንተ tick አድራጊ ነው ወይ? So ምን ይሻላል? ዝም ብለህ ጸልይ። እንደማ እንደ ጳውሎስ። የሚገርም ሰው እኮ ነው። እዚህ ነው ሙሉ መጽሐፍ ማንበብ ጥቅሙ። አንዳንዱ ምዕራፍ 9ን ይዞ ብጥስ ያደርጋል ይሄዳል። በቃ ከዛስ በቃ መጸለይ አያስፈልግም፣ ወንጌል ስርጭት አያስፈልግም። ላልዳኑት እንደዛ አይደለም ጨዋታ እና ነገሩ በምርጫ ነው። ሰው ከተመረጠ ይመጣል፣ ካልተመረጠ በዚያው ይቀራል። እኔና አንተስ በቃ ተመርጠናል፣ ጸጥ ብለን ቁጭ እንበል። No፣ ጳውሎስ ጸለያ፣ ምን እናደርገው? ጌታ ይርዳን። ይጸልይላቸዋል። አያችሁ። ስለዚህ የእውቀት ሙላታችሁን በክርስትና ፍሬያችሁን በክርስትና ልምምዶቻችሁ መዝኑት። አለበለዚያ ሰው ሲያየን ዱባ ላይ የተሰካ ስቴኪኒ እንዳንመስል ፈራለሁ። በቃ እውቀት እንትን ብሎ እጅ እግር የሌለው ማለት የሰለለ ጸሎት የለም፣ ቅድስና ለምን፣ ወንጌል ስርጭት አይመለከተኝም፣ ወንድሞችን እንጠይቅ ለምን ተብሎ እንተያይ፣ እንደዛ አይደለም ነገሩ። እና እውቀት ገብቷችኋል። ዱባ ላይ የተሰካ ስቴኪ እንድትስሉት እኮ ነው። ሳላችሁት ዱባ ትስላላችሁ፣ ስቴኪኒ ወጋ ታደርጉታላችሁ። መጥፎ ነው እንደዛ አይነት ክርስትና። ስለ እግዚአብሔር ብዙ ነገርን በንባብና በስልጠና አውቀን እግዚአብሔርን ለማምለክ ግን አቅም ከሌለን፣ ስሜቱ ከሌለን፣ መነሳሳቱ ከሌለን፣ ለመጸለይ ጉልበታችን እምቢ ካለ፣ ለነፍሳት መዳን ለመጸለይ ለመስራት ለመሮጥ እምቢ ካለን elitism የሚባለው ወባ መጥቶናል ማለት ነው። Intellectualism የሚባለው intellectual gymnastic ውስጥ ነው ያለ ነው። ጭንቅላት ደግሞ አይጠግብም ታውቃላችሁ። ሁሌ ያነሳል፣ ጆሮ አይሞላም። No፣ መረጣጠብ አለብን አንዳንዴ። አሜን። የመረጣጠብ አውዱ ደግሞ ሰው መረበሽ፣ አካባቢ መረበሽ አይደለም፣ መጸለይ ነው። አሜን። ማቴዎስ ምዕራፍ 5 ቁጥር 43 ላይ ምን ብሎ አስተማረ መድኃኒታችን? ማቴዎስ 5:43 ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላቶቻችሁን ውደዱ። እነማን ናቸው ጠላቶቻችን? በምንም አይነት ምክንያት ጠላት የሆኑንን፣ በሁሉም ምክንያት ምን የሆኑንን? ጠላት የሆኑን፣ በተለይ በተለይ በመድኃኒታችን በኢየሱስ ክርስቶስ ላይ ባለን አቋም ምክንያት እኛን ሊቀበሉ ያልቻሉትን ሰዎችን ምን አድርጉ? ውደዱ። ለሚያሳድዷችሁም ጸልዩ እላችኋለሁ። ምን አድርጉ? By the way ይሄ ሲነበብ ቀላል ነው። እየለያችሁ ነው አለ። አዎ ስናነበው እያላችሁ ስንኖረው ለግላችን ይሁን፣ መድኃኒታችን ይርዳል። እንደዚህም በማድረጋችሁ በሰማይ ላለው አባታችሁ ምኖች ትሆናላችሁ? ልጆች ትሆናላችሁ። እርሱ ፀሐዩን ለክፉዎችና ለደጎች፣ እናንተ ፀሐይ አውጪ አትሁኑ።
አንዳንድ ሰው እኮ የፀሐይን ቁልፍ ይዞ ነው የሚጸልየው። እዛ አካባቢ አጨለምኩ ይላል፣ እዚህ አካባቢ አበራው። ዝናቡንም ለኃጢአተኞችና ለጻድቃን ያዘንባል። የሚወዷችሁን ብቻ የምትወዱ ከሆነ ምን ዋጋ ታገኛላችሁ? ቀራጮችስ ይህንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ የምትነሱ ከሆነ ከሌሎች በምን ትሻላላችሁ? Like minded ስትሆኑ፣ የ group spirit ሲገባባችሁ፣ ሰውን በሆነ የእናንተ ግላዊ መስፈርት ስትመዝኑ ስትመርጡ ቀራጮች ናችሁ እያለ ነው አይደለም? አታጨበርብሩ እያለ ነው። ሂዱ፣ እዛ ውጭ ሂዱና እንደ ቀራጮች መኖር ትችላላችሁ። የአባታችሁ ልጆች ከሆናችሁ ጠላቶቻችሁን ትወዳላችሁ። ሰው አትመርጡ፣ በእናንተ ሚዛን ሰው አትመዝኑ እያለን ነው። ጌታ ይሞግተን። አዎ ይሞግተን። እኛ በዚህ ዘመን ያለን በተለይ ፕሮቴስታንቶች የምር የሚጠሉንን እንወዳቸዋለን ወይ? እንዲድኑ እንጸልያለን። የጸሎት ፕሮግራም እነማ ለጠላቶቻችን ምን እንዲሆኑ ለእኛ የበራው ኢየሱስ ለእነሱ እንዲበራ ነው የምንለው ወይስ የምንጸልየው እንዲጠፉ ነው? ጠላቶቼ በዓይናቸው እያዩ እያዩ በፊታቸው መኪና ትነዳለህ ነው ስብከታችን ወይስ እንደው ጌታን እንደው ባወቁት ነው? እጅ ጠላቶችን እንዳያዩ ውድቀት። በጠላትማ ድርድር የለም አይደል? አዎ። መሪ ጥቅሱ ምንድን ነው? በፍየል ዘመን ምን አቱን በግ አቱን ተብሎ እንደተጻፈ ነው። ጌታ ይርዳን። ማቴዎስ 5:43 አይመስለኝም መሪ ጥቅሳችን። በፍየል ዘመን ወንድሜ በግ መሆን የለም። ሰውም ለነገሩ አወቀ። አይ ጴንጤ ከሩቁ እያለ ነው። ጴንጤ ከሩቁ በገንዘብ አይታመን ጴንጤ trust ን currency ያደርጋል፣ ይገበያይበታል። እንደ ክረምት ጎርፍ እኮ ነው። እድፋችን አደባባይ ጎዳና ላይ እኮ ወጥቷል። አይደለም እንዴ? አዎ፣ ውስጥ የምናደርግበት ጊዜ አይደለም። ማቴዎስ 10:16 ላይ መድኃኒታችን እንደ በጎች በጎቼ እናንተ እኔ መልካም እረኛ የሆንኩላችሁ እንደ በጎች በተኩላዎች መካከል እልካችኋለሁ። በመሰረቱ በግ ነው ወደ ተኩላ የሚሄደው፣ ተኩላ ነው ወደ በግ የሚሄደው። ተኩላ አይደል? ጌታ ምን አለ? በሉ እንግዲህ በጎቼ እረኛችሁም አይደለም? አዎ። አካባቢው ሁሉ ተኩላ ነው አይደለም? አዎ። እና እናንተን በጎች አድርጌ ወዴት ልካችኋለሁ? ወደ ተኩላዎች ልካችኋለሁ። የተገለበጠ አይመስልህም ጥቅሱ? አዎ፣ እንደ ተኩላዎች ወደ በጎች እልካችኋለሁ የተባልን እኮ የሚመስለው። አረ በግነት ይሻላል። አሜን። በግነት ይሻላል። በግ አቅጣጫ አያውቅም። የግጦሽ መሬት ያለውን የሚያውቅለት ማን ነው? እረኛው። ሁለንተናው እረኛው ላይ ጥገኛ የሆነ በግ ተስፋ የለውም ከእረኛው ውጭ። መውጣት መግባቱ የሚመራለት ማን ነው? እረኛው ነው። ወደ ነፍሳችሁ ጠባቂ አይደለም ተመልሰናል ወይ ነው። ስለዚህ ጳውሎስ እጸልይላቸዋለሁ እንደ እነሱ አንተ ላይ ስንት ሴራ እያሴሩ ጳውሎስ እቅድ እኮ እያወጡብህ ነው፣ ሊደፉ እኮ ሊያስሩ ነው። እጸልይላቸዋለሁ፣ እንዲድኑ እጸልይላቸዋለሁ። ይሄ ልብ ይስጠን ወንድሞቼ ሆይ ምንም እንኳ ጠላቶቼ ቢሆኑ ሞቴም ቢመኙም ስለ እነሱ ያለኝን ልባዊ ቅናት በግልጽ ላስረዳችሁ እፈልጋለሁ። እንዲድኑ እግዚአብሔርን እየለመንኩት ነው። ይህን ልብ ጌታ ይስጠን። ሁለት ነገር ነው ጳውሎስ ቁጥር 1 ውስጥ የገለጸልን። ቅደም ተከተላቸውም ደግሞ መዛነፍ የለበትም። አንደኛ የልቡን ምኞት አይደለም፣ የልቤ ምኞት። ቀጥሎ ደግሞ የሚመጣው ምንድን ነው? እግዚአብሔርን መለመኑ አይደለም። አያችሁ፣ የግል ልባዊ ምኞቱንና የእግዚአብሔርን በጎ ፍቃድ የማያሳክር ቅደም ተከተላቸውን ጠብቆ የሚኖር ሐዋርያ ነው ጳውሎስ። የኛ የልብ ምኞት በጸሎት ወንፊት ነው መጣራት ያለበት አይደለም። የዘንድሮ እግዚአብሔር አንተ ትመኛለህ፣ እሱ እንዲያሳካ ይጠራል። አይደለም እንዴ? እመኛለሁ ምን እንዲሆኑ እንዲድኑ ሰዋት በእግዚአብሔር ፊት ልመናዬን ደግሞ አቀርባለሁ። ማዳን የማን ስለሆነ የእግዚአብሔር። እኔ ግን ምንድን ነው ከኔ የሚጠበቀው? መጸለይ። ምን እንዲሆኑ እንዲድኑ። ይህንን አስተሳሰብ ጌታ ይግጠምልን። በተለይ ያልዳኑ የበራላችሁን የወንጌል እውነት ያላዩ የቤተሰብ አባል ያሏችሁ ሰዎች ይሄ ለእናንተ ሁነኛ መርህ ነው። በልባችን እንመኛለን እንደው በዳኑ እንደው ወደ እግዚአብሔር በመጡ አይደል የምንለው። ግን ልመናችንን በእግዚአብሔር ፊት ማቅረብ አለብን። ምኞታችንን ለማሳካት የምንደበድበው መሬት የለም። በጸሎት ወንፊት ይጣራል። እግዚአብሔር ያለማንም ጫናና ግፊት እንደወደደ ነፃና ሉዓላዊ የሆነ ፍቃዱን በማዳን ስራ ውስጥ ይፈጽማል። አንዳንዴ ክርስቶስን ሰዎች እንዲቀበሉ ስለምናስገድድ ነው። መመኘት አለብን፣ መቅናት አለብን፣ ደግሞስ መጸለይ አለብን። ልባችን መቀየር አለበት። በእግዚአብሔር ብርሃን ፊት ደግሞ መቅረብ አለብን። ቁጥር 1 እንደዚህ ያሉ ጥቅሞች ይሰጠናል። ዝም ብለን የምናልፈው ቁጥር አይደለም። ወደ ቁጥር 2 እንሂድ። ልመናውን ግልጽ አደረገልን አይደል? ይሄ ሰው ከጳውሎስ ብዙ እንማራለን። ቁጥር 2 በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁ። አዲሱ መደበኛ ትርጉም ለእግዚአብሔር ቀናተኞች እንደሆኑ ስለ እነርሱ መመስከር እችላለሁና፣ ቅናታቸው ግን ከእውቀት የተነሳ አይደለም። ቁጥር 2 በግሪክ ጋር ብሎ ነው የሚጀምረው። ምክንያቱም እንደማለት ነው። ወይም ቁጥር 1 ላይ ለእስራኤላውያን እንዲድኑ የምመኝበትና የምጸልይበትን ምክንያት ልንገራችሁ እያለ ነው። ቁጥር 2 የልመናዬ ምክንያት የልቤ በጎ ፍቃድ እንዲድኑ በእግዚአብሔርም ፊት የምጸልየው እንዲድኑ የሆነበትን ምክንያት ልንገራችሁ። ምንድን ነው ምክንያት? ቅናት አላቸው። ቀናኢ ናቸው። ይቀናሉ። ቅናታቸው ግን በምን የታገዘ አይደለም፣ በእውቀት የታገዘ አይደለም። ለእስራኤላውያን ቅናት እመሰክራለሁ እያለ ነው ጳውሎስ። አልዳኑም ብለህን የለ እንዴ? እንዲድኑ ጸልይላቸዋለሁ ብለህ የለ እንዴ? አዎ። ግን ታዲያ ምንድነው የምትመሰክርላቸው? ቅናታቸው። ምንም እንኳን እግዚአብሔር አምላካቸውን በክርስቶስ መንገድ ባይፈልጉትም፣ እኛ ሐዋርያቱ በምንሰብከው በወንጌል መንገድ ባይሹትም፣ ለአምላካቸው ለእግዚአብሔር ያላቸውን ቅናት ግን እኔ ሐዋርያው ጳውሎስ እመሰክርላቸው። ለይታችሁ ፍረዱ እያለ ነው። አየህ፣ ጳውሎስ ዝም ብሎ መጨፍጨፍ አይደለም። ዝም ብሎ ሰይፍ አገኘን ብሎ መቆራረጥ አይደለም። መነጠል አለባችሁ፣ ማነር አለው እያለ ነው። የምንወስድላቸው በጎ ነገር አለ፣ ይቀናሉ። ጳውሎስ ይህንን ቅናት በግሉ ያውቀዋል አይደለም? ይህንን ሃይማኖታዊ ቅናት በእውቀትም በተሞክሮም ያውቀዋል። ገላትያ ምዕራፍ 1 ቁጥር 14 ለአባቶችም ወግ ከመጠን ይልቅ፣ መጠን አለ እኮ አይደለም? ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኑ ካሉ ብዙዎችን በአይሁድ ስርዓት እበልጥ ነበር። እበልጣለሁ በቅናት፣ እንደኔ ቀናኢ ሰው የለም። የቅናትን ኃይል አውቀዋለሁ፣ የቅናትን ደግሞ አደገኝነትንም አውቀዋለሁ እያለ ከሱ በላይ የቀና ሰው የለም። ሐዋርያት ሥራ 22 ቁጥር 3 የአባቶቻችንን ሕግ በገማልያል እግር ስር ተቀምጬ በሚገባ ተምሬአለሁ። ዛሬ እናንተ እንዲህ የምትቀኑለትን ያህል እኔም ለእግዚአብሔር እቀና ነበር። ፊልጵስዩስ 3:6 ስለ ቅናት ከሆነ ይላል የቤተ ክርስቲያን አሳዳጅ ነበርኩ። ሕግን በመፈጸም ስለሚገኝ ጽድቅ ከሆነ ያለ ነቀፋ ነበርኩ። በቅናት ማን ይተካከለኛል እያለ እነዚህ ሰዎች ለእግዚአብሔር ምን ያደርጋሉ እያለን ነው ጳውሎስ። ይቀናሉ። እስካሁን ያስተማርኩትን ትምህርት ለመቀበላችሁ ምክንያቱ ሐዋርያዊ ስልጣኔ ነው አይደል? አዎ። አሁንም ይሄንን ምክሬን ተቀበሉኝ፣ እመሰክርላቸዋለሁ። ምንድነው የምመሰክርላቸው? ለአምላካቸው ለእግዚአብሔር ቅናት አላቸው እነዚህ ሰዎች። በተለይ ደግሞ ፈሪሳውያን ቀናተኞች ናቸው። ቅናታቸው ፊት ማንም ምንም አይቆምም። አንገታቸውን ይሰጣሉ። ቀናኢያን ናቸው። ስለ ቅናታቸው ከመሰከረ በኋላ ግን ቅናታቸው ግን ይላል አይደለም። እንደዚህ አይነት ቋንቋ ይብዛልን። ጥሩ እኮ ነው፣ ነገር ግን ማለት ይብዛልን። ዝም ብሎ መወርወር አይደለም። ገብቷችኋል? መሆን ያለበት ግን ልባዊ ቅናት። አሜን። በቃ ቅናታችሁ ትክክል ነው። ደግሞ እኮ እየጸለይኩላችሁ እንድትድኑ እኮ እየጸለይኩ ነው። ለእግዚአብሔር ያላችሁ ቅናት እኮ በጣም እኮ ነው የሚገርመው። ቅናታቸው ግን ከእውቀት የተነሳ አይደለም ይላል። ከእውቀት የተነሳ ለእስራኤላውያን እግዚአብሔርን እንዲለምን ያደረገው ልብ አድርጉ፣ የጸሎቱ ምክንያት ነው። ይሄ ወደ ጸሎት የገፋፋው በጣም ትልቅ ምክንያት ነው። Okay፣ የእነርሱ መሰረታዊ ችግር እያለን ነው ያለ እውቀት የሆነ ቅናት ነው። ክፍተቱ ገብቶታል። ቅናቱ ምርጥ ነው፣ ግን ምን የለውም? እውቀት የለውም። በትክክለኛ እውቀት ላይ ያልተመሰረተ የትኛውም ሃይማኖታዊ ቅናት ውጤቱ ጥፋት እንደሆነ በግል ተሞክሮ ያውቀዋል። አንቄ ስደቡ እል ነበር ብዙዎች የስድብ ቃል እንዲያወጡ፣ ወህኒ ቤት እንዲወድቁ ለሞታቸው ምክንያት ሆኛለሁ። ቅንዓት ያለ እውቀት ከሆነ በጣም አደገኛ ነው። እንደሚቀጣጠል እሳት ነው። ቅንዓት እና እውቀት ሲፋቱ፣ ሁለቱ ጠላት ሲሆኑ ሃይማኖታዊ ስርዓቶች ውስብስብና አጥፊ ይሆናሉ። ስለዚህ የሚጎላቸው ነገር አለ። እኔ የምጸልይበት ለእኔ የበራልኝ የቃሉ ብርሃን ለእነሱ እንዲበራላቸው። ለእግዚአብሔር ያለ ቅናት መኖር አይቻልም። ቅናት ደግሞ ያለ እውቀት ጤናማ ሊሆን አይችልም ማለት ነው። ጤናማ ያልሆነ ቅናት አይነተኛ ባህሪው እውቀት ይጠላል። እውቀት ጠል መሆን ይጀምራል። ለምሳሌ በሀገራችን ሩቅ ሩቁን እንተውና ከቅርብ ዓመታት ወዲህ በየቦታው ዘመናዊ ካሪዝማዊ እንቅስቃሴዎች ፈነዳርተዋል። አይደለም? ፈነዳርተዋል። ጴንጤ ድሮ ነው እንዲጸጥ ብሎ የሚሄደው። አሁን አሜን ነው ምናምን እያለ በቃ የሆነ አካባቢውን እየበጠበጠ መሄድ ነው። Charismatic ነው የዘመኑ ጴንጤ፣ charismatic ነው። መጮህ ነው፣ ልሳን መናገር ነው። ቅናት፣ ሃይማኖታዊ ቅናት በባህሪው እውቀት ይጠላል። እውቀትን እንደ አሳሪና ገዳቢ አድርጎ ይቆጥራል። በቃ ይቆጥራል። ኑ እስቲ ቃሉ ምን ይላል? ቅናታችን ጥሩ ነው፣ እንደ እግዚአብሔር ቃል ግን ይሁን። ስለዚህ መጽሐፉ የሚያስተምረውን ቁጭ ብለን በጥሞና እናጥና። ሰክነን ሲባል ቀኖና አይደለም። አሁን ይሄ ቃል አይደለም። አሁን ይሄ አስተምሮ፣ doctrine፣ theology ይሄ መንፈስ ያጠፋል እና መንፈስ ማለት ነው። ይሄው ማለት ነው ቅናት no። መንፈሳዊ ቅናት ያስፈልገናል። Okay፣ ያስፈልገናል። ቅናት ግን በምን ይመራ እያለን ነው። ካልሆነ ጸልይላችኋለሁ ነው ጳውሎስ። ምን እንድንሆን? እንድትድኑ፣ እንድትድኑ ጸልይላችኋለሁ። ቅናታችሁ ያለ እውቀት ከሆነ እንድትድኑ ጸልይላችኋለሁ፣ ወደ ጌታ እንድትመጡ። ለምን መሰላችሁ? ምንድን ነው ይሄ ቅናት? ጥያቄ መጠየቅ አለብን። ምንድን ነው ይሄ እውቀት? ጳውሎስ አይሁድ በቅናታቸው ስተውታል የሚለው ይሄ እውቀት ምን አይነት እውቀት ነው? ምክንያቱም እነዚህ ሰዎች እግዚአብሔር አምላካችን አንድ እግዚአብሔር እንደሆነ ያውቃሉ አይደለም? ነቢያቶቹን ያስነሳው እሱ እንደሆነ ያውቃሉ። የኦሪትን መጽሐፍ እንደሰጣቸው ያውቃሉ። ሕግን በሙሴ እንደሰጣቸው ያውቃሉ። የሰጣቸውን ባህል፣ ስርዓት፣ ሃይማኖት ያውቃሉ። ጠንቅቀውም ይጠብቃሉ። ሰው ከእግዚአብሔር ጋር ካልታረቀ መዳን እንደማይችል ያውቃሉ። ምንድን ነው የሳቱት? ይሄ እውቀት ነው። Specify መደረግ አለበት። ምንድን ነው አይሁዳውያን በቅናታቸው የሳቱት እውቀት? ቁጥር 3 ላይ እሱን ይነግረናል። የእግዚአብሔርን ጽድቅ ሳያውቁ። ምንን ያላወቁት? የእግዚአብሔርን ጽድቅ። በሌላ ቋንቋ ከሮሜ 1 እስከ ሮሜ ምዕራፍ 9 ሳስተምር እምቢ ብለውኝ እያለ ነው። በወንጌል የተገለጠውን የእግዚአብሔርን ጽድቅ መለኮታዊ አሰራሩ ምን እንደሆነ ሳያውቁ፣ ቀጥሎ ይህን አለማወቅ አንድ ነገር ነው። የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። KJV በ comma ይለየዋል ቁጥር 3። ስለዚህ ሶስት ሀሳቦችን ከውስጡ ማየት እንችላለን። የመጀመሪያው የእግዚአብሔርን ጽድቅ ሳያውቁ የሚለውን ለብቻ እናየዋለን። ሁለተኛው የራሳቸውንም ጽድቅ ሊያቆሙ ሲፈልጉ የሚለውን እናያለን። ሶስተኛ ደግሞ ለእግዚአብሔር ጽድቅ አልተገዙም የሚለውን እናያለን። የእግዚአብሔርን ጽድቅ ሳያውቁ ምን ማለት ነው? For being ignorant of God's righteousness። Ignorant የሚል ቃል ነው እንግሊዝኛው መጽሐፍ ቅዱስ የሚጠቀመው። ስለ እግዚአብሔር ያውቃሉ እነዚህ ሰዎች፣ ልብ አድርጉ አይደለም? አስፈላጊ ሆኖ ከተገኘም ስለ እግዚአብሔር ጽድቅ እኮ ያውቃሉ ማለት ግንዛቤውን አላቸው። ጳውሎስ ታዲያ ምን ማለቱ ነው? እስራኤላውያን የእግዚአብሔርን ጽድቅ ሳያውቁ ነው የሚቀኑት የሚለው ነው። ሳያውቁ የሚለውን ቃል ትንሽ ወደ ውስጡ ገብተን መውጣት አለብን። አግናኤዮ የሚል የግሪክ ቃል ነው ያለው። አግናኤዮ ማለት ለማወቅ የሚደረጉ ትጋቶችን ሁሉ ማቆም ማለት ነው፣ ማቋረጥ ማለት ነው።
ለማወቅ፣ ለመረዳት፣ ለማስተዋል የሚደረጉ ትጋቶችን፣ ጥረቶችን ሁሉ መጣል፣ ቸል ማለት ማለት ነው። ለማወቅ፣ ለመረዳት ከእነርሱ የሚጠበቅባቸውን ጥረት ማድረግ አልፈለጉም እያለን ነው ጳውሎስ። የእግዚአብሔርን ጽድቅ ያላወቁት ስለ እግዚአብሔር ጽድቅ ምንነት የሚናገር የተሰነደ የእግዚአብሔር እስትንፋስ ያለበት መጽሐፍ ስለሌላቸው አይደለም ያላወቁት። መጽሐፉም አላቸው፣ ነቢያቱም አሏቸው። ሮሜ 9 ላይ የተጠቀሱት እነኛ privilege ኦች እንደ ሕዝብ ተሰጥቷቸዋል። ነገር ግን የእግዚአብሔርን ጽድቅ አላወቁትም ነው እያለን ያለው። ምንድን ነው የእግዚአብሔር ጽድቅ? ሮሜ ምዕራፍ 1 ቁጥር 17 ላይ የመልእክቱ ኃይለ ቃል እንደሆነ፣ theme እንደሆነ ነግሮን ነበር። ሮሜ ምዕራፍ 3 ከቁጥር 21 ጀምሮ በዝርዝር አስተምሮናል። የምታስታውሱ ከሆነ የእግዚአብሔርን ጽድቅ በግሪክ ዲካዮሲን ቴኦስ የሚል ቃል አይተን ነበረ። በሮሜ መጽሐፉ 8 ጊዜ እንደተጠቀሰ አይተን ነበር። የተለያዩ አተረጓጉሞች አሉ። አንዳንዶቹ የእግዚአብሔር ጽድቅ የሚለውን attribute of God፣ የእግዚአብሔርን ጽድቅ የእግዚአብሔር መለኮታዊ ማንነት፣ እኔነቱ፣ ባህሪው አድርገው የሚተረጉሙ አሉ ብለን ነበር። ሁለተኛው act of God፣ የእግዚአብሔር የማዳን ስራ፣ እግዚአብሔር ሰዎችን የሚያጸድቅበት፣ የሚታረቅበት የእግዚአብሔር justifying activity ዎች፣ የማጽደቅ የማዳን ስራዎቹን እያሰቡ ይተረጉማሉ ብለን ነበር። ሶስተኛው status given by God ብለን ነበር። አንድ ሰው በክርስቶስ ኢየሱስ ሲያምን በእግዚአብሔር ዘንድ የሚያገኘው ስፍራ ብለው ይተረጉም። መጽሐፍ ቅዱስ እነኚህን ሶስቱንም እንደየቦታቸው ይጠቀማቸዋል። በሮሜ መልእክት ውስጥ ግን የገነነው አተረጓጎም ሁለተኛው እና ሶስተኛው ናቸው። የእግዚአብሔር የማጽደቅ የማዳን ስራና ሰው በክርስቶስ ኢየሱስ ሲያምን በእግዚአብሔር ዘንድ የሚያገኘው ስፍራ በሚለው ማለት ነው። ይህንን ጽድቅ ማርቲን ሉተር Iustitia aliena ይለዋል። Alien የሆነ ጽድቅ፣ Iustitia ጽድቅ ማለት ነው። Alien ነው፣ ከዚህ ምድር ያልሆነ፣ የእኛ ያልሆነ፣ ከፀሐይ በታች ከመሬት በታች ባለ ሕይወት ውስጥ የማይገኝ፣ ከእግዚአብሔር ዓለም ወደኛ የመጣ፣ እዚህ በስራ ሕግን በመጠበቅ የማናመጣው alien የሆነ ጽድቅ ነው ነው የሚለን። እስራኤላውያን በእግዚአብሔር ፊት፣ ልብ አድርጉ፣ ትክክለኛ ሆኖ የመቆም ከፍተኛ ምን አላቸው? ረሃብ አላቸው። በእግዚአብሔር ፊት ያለ ነውር ሆኖ መቆምን ይራባሉ፣ ይጠማሉ። ከፍተኛ የሆነ ፍላጎት አላቸው፣ ቅናት አላቸው። ነገር ግን ይሄ ረሃባቸው፣ ይሄ ቅናታቸው፣ ይሄ ፍላጎታቸው ጤናማና ትክክለኛ የሆነ መጽሐፍ ቅዱሳዊ እውቀት ላይ የተመሰረተ አይደለም። በነቢያቱና በሐዋርያቱ ትምህርት ላይ የተመሰረተ አይደለም አረዳዳቸው። እግዚአብሔርን የምለምነው እንዲድኑ ነው። ለምን? እንዴት? እነርሱ ለሃይማኖታቸው ይቀኑ የለ እንዴ? ሰንበትን ይጠብቁ የለ እንዴ? ራሳቸውን ከሚያረክሱ ነገሮች ይጠብቁ የለ እንዴ? ዝሙት እኮ አይሰሩም። በሚያረክስ መጠጥ ሰውነታቸውን አያረክሱም። ከኃጢአተኞች ጋር አይቀመጡም። አሕዛብን እንደውም ውሾች ይሏቸዋል። ጣዖት አምላኪዎችን ወግድ ይላሉ። እንዴት ነው እንዲድኑ የምትጸልይላቸው? አይ ቅናታቸው ያለ እውቀት ነው። ምን አይነት እውቀት? ምን አይነት እውቀት ነው miss ያደረጉት? ከእግዚአብሔር የሚመጣውን ጽድቅ አላወቁትም። የእግዚአብሔርን ጽድቅ ማንነቱን፣ አሰራሩን፣ አደራረጉን እንዴት በምን አይነት መልኩ ተግባራዊ እንደሚሆን ቅዱሳት ቃል መጽሐፍ ስለሱ የተናገሩትን አያውቁም። አግናኤዮ ignorant ሆነዋል። ለመጽደቅ ከእነርሱ የሚጠበቀውን ነገር አስመልክቶ፣ ሰምታችሁኛል አይደለም? ለመጽደቅ ከማን የሚጠበቀውን ከእነርሱ የሚጠበቁ ነገሮችን አስመልክቶ በቂና ትክክለኛ ግንዛቤ የላቸውም። ስለ እግዚአብሔር ጽድቅና ሰዎች እንዴት እንደሚጸድቁ በጣም ወጣሪ ጥያቄዎችን ስታቀርብላቸው ብድግ ብለው ይሄዳሉ እስራኤላውያን። እንዴት ነው የሚጸደቀው? በነገራችን ላይ መጽሐፍ ምን ይላል ስለ መጽደቅ? ሰው ከእግዚአብሔር ጋር የሚታረቀው በምን አይነት ስርዓት ነው? ቅዱሳት መጽሐፍ ስለዚህ ነገር ምን ይላሉ ስትሏቸው ብድግ ብለው ካጠገባችሁ ይሄዳሉ። ስለ ሃይማኖታዊ ስርዓቶች ስታወሯቸው፣ ስለ ትውፊቶቻቸው ስታወሯቸው፣ ስለ አያቶቻቸው፣ ስለ ቀደሙት ቅዱሳን አባቶቻቸው፣ ስለ አብርሃም፣ ስለ ሙሴ፣ ስለ ነቢያቱ ስታነሱላቸው ግን ፊታቸው በሐሴት ይሞላል። የመጽደቅ መንገድ ግን ምንድን ነው? ምዕራፍና ጥቅስ ባለው ማስረጃ እናውራ ስትሏቸው ብድግ ብለው ይሄዳሉ። አያውቁም።
አንዱ ምጸልይላቸው ምን አያውቁም? የእግዚአብሔርን ጽድቅ አያውቁም። ሁለተኛ ደግሞ የራሳቸውን ጽድቅ ሊያቆሙ ሲፈልጉ፣ አደገኛው ነገር ይሄ ነው። እና ብሎ ነው የሚጀምረው ቁጥር 3 ላይ፣ እና የራሳቸውን ጽድቅ ሊያቆሙ ሲፈልጉ የእግዚአብሔርን ጽድቅ አለማወቃቸው ብቻ አይደለም፣ በተጨማሪ እነዚህ ሰዎች ሌላ ስራ ላይ ተሰማርተዋል። የማንን ጽድቅ ለማቆም? የራሳቸውን ጽድቅ። በጣም ከባድ ነው ይሄ። ይሄ ጽድቅ በግል ስራ የሚገኝና በጋራ ደግሞ እንደ ሕዝብ የተመረጥን ሰዎች ስለሆንን፣ እስራኤላውያን ስለሆንን፣ እስራኤላዊ ሆኖ በመወለድ ያገኘነው ነው ብለው ስለሚያስቡ፣ እንዴት ነው ሰው የሚጸድቀው ብላችሁ እስራኤላውያንን ስትጠይቋቸው አንደኛ ከአብርሃም ከይስሐቅ ያዕቆብ መወለድ አለብህ፣ እስራኤላዊ ሆነ መወለድ አለብህ፣ ወይም ወደ ይሁዲነት እኛ በምናስቀምጠው ስነ ስርዓት መጨመር አለብህ። ሌላስ በግልህ በምትሰራቸው አንዳንድ ስራዎች ትጸድቃለህ። ጽድቅ በምንድን ነው? በስራ ነው። መጽደቅን ሲያስቡ የሚያዩት የራሳቸውን ስራ እንጂ ሰዎች ይጸድቁ ዘንድ እግዚአብሔር በክርስቶስ ኢየሱስ የሰራውን ስራ አይደለም። ይሄ በጣም ከፍተኛ የሆነ መተላለፍ ነው። ከፍተኛ የሆነ መተላለፍ፣ የራሳቸውን ጽድቅ ሊያቆሙ፣ ሂስቴሚ የሚል ቃል አለ። Establish ሊያደርጉ፣ አንድ ህንፃ እንደሚገነባ ሊመሰርቱ። ኢሳያስ 64 ቁጥር 6 ምን ይላል? ሁላችን እንደረከሰ ሰው ሆነናል፣ የጽድቅ ስራችን ይላል እንደ መርገም ጨርቅ ነው። መጽሐፍ እጸድቅ ብላችሁ የምትሰሩት ስራ የመርገም ጨርቅ ነው ብሎ የሚናገር ምዕራፍና ጥቅስ ያለው መጽሐፍ በእጃቸው ይዘው የማንን ጽድቅ ሊሰሩ ተነሱ? የራሳቸውን ጽድቅ። አያችሁ፣ የእግዚአብሔር ቃል ጥናት ዞር ሲል፣ ቅዱሳት መጽሐፍት እንዳይናገሩ ሲታፈኑ፣ በምትኩ ሰዎች የራሳቸውን opinion pulpit ላይ ቆመው ለህዝቡ ሲናገሩ፣ ቀስ በቀስ ሰዎች ከድነት እውቀት deviate እያደረጉ ይሄዳሉ። ማቴዎስ 23 ቁጥር 4 ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ፣ እነርሱ ግን በጣታቸው እንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም ይላል የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። አሁን እኮ እንዲህ ሲባል በቃ አሸንክታብ ነው የምታስቡት እናንተ፣ ቀሚስ ያለ አይደለም። Man of God, man of God መባል ይወዳሉ እንደማለትም ነው በሌላ ቋንቋ። ምሳ ቦታ አታጣቸውም። ጥቁር መነጽር ጫና አድርገው ገርመም። አይ ኢየሱስ፣ አይ ኢየሱስ አስተያየቱ ምሳ ቦታ ገበያ አካባቢ አለ ማለት ሀገር ይያዝ ይላሉ ነው። ባይዞ እያለፍን ነው ይለዋል ነው። ገብቷቸዋል። መንገዱ ላይ መጮህ መጮህ ያምራቸዋል። ምን ነው ሰው ዛሬ ያላየን ይላሉ፣ ይጨነቃሉ። የሚሰሩትን ስራ ሁሉ የካሜራ ሌንስ ፊት ይሰሩታል ነው ትርጉሙ። ገብቷቸዋል። አዎ በቃ ካሜራ ከሌለ ስራ የለም። ሰውም ሲረዱ፣ በጎ ነገር ሲያደርጉ፣ ወጥተው ወንጌል ለቅዱስ ላልዳኑ ሰዎች ቅዱሱን ወንጌል ሲመሰክሩ፣ በክርስትና ውስጥ ያሉ ስርዓቶችን ሲፈጽሙ ካሜራው የታለ ይላሉ። ሰው ለምንድን ነው ያላየው? Post መደረግ አለበት። ስንት view ስንት like አግኝተናል ይላሉ ነው። ሩቅ አትውሰዱት፣ እዚሁ ውሰዱት ነው። ገብቷችኋል? እንትን ቀሚስ ያረዝማሉ፣ ሱፍ እያላችሁ ተርጉሙ። ቀሚስ ጋር አትሂዱ። እና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን እሺ መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ። ይህንን እንኳን መምህራን ይተርጉሙልን። ሁላችሁ ወንድማማች ናችሁ፣ አባታችሁ አንድ እርሱ የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ። አውደ ገብ እናድርጉ። ፓፓ አትበሉ፣ ናቃችሁ እኮ dad ምናምን አትበሉ። ፓስተርዬ ምናምን ዬ ምናምን ነብይዬ የለም፣ ነብይዬ አልሰማሁም። ፓስተርዬ ግን አለ። Man of God ዬ ምናምን የለም። ፓፓ dad ምናምን ምናምን በቃ አትበሉ ነው። ሩቅ አትሂዱ፣ አትራቁ፣ ከሰፈር አትራቁ። እሺ እዚሁ ብዙ ቀበሌ የሚያህል ችግር አለ ልንቀርፈው የሚገባ። ማቴዎስ 7:21 አጋንንቶችን ማውጣት፣ ትንቢት መናገር፣ ጌታ ሆይ ጌታ ሆይ ማለት አንድን ሰው የማጽደቅ license አይሰጥም። አይደለም? እንደውም አላወቅኳችሁም ነው የምላችሁ አይደል እያለ ያለው። አትሳቱ። ቅናት ቀባኝ ነው አንዳንዱ ሰው ጸሎቱ። ካልተቀባው አልሄድም፣ ቀባኝ። ለዚህም ነው ዘይቱ የበዛው እኮ፣ ተቀቢ በዛ። የቅባት ረሃብተኛ ሀገሩን አጨናንቆታል። ገባቸው entrepreneur ኦቹ ገብተዋል፣ ገባቸው። ስለዚህ የተጸለየበት ቅባት አለ፣ ሰልፍ ታያለ። አረ የተጸለየበት መጽሐፍ ቅዱስ አለ። ለምን ብዬ ቅናት አንዳንዴ ያለ እውቀት ሲሆን ያሳውራል። ጌታ ሆይ ጌታ ሆይ ስላለ ሰው፣ ትንቢት ስለተናገረ፣ አጋንንት ስላስወጣ ጸድቋል ማለት መጽደቅና እነዚህ ነገሮች መካከል ግንኙነት የለም። ማቴዎስ 9:13 ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም። በሆነ በራሳቸው ስርዓትና አረዳድ ጸድቀናል የሚሉትን ልጠራ አይደለም እኔ የመጣሁት። ድነት እንደሚያስፈልገው እርግጠኛ የሆነው ሰው ጋር ነው የመጣሁት ነው ኢየሱስ ያለው። ወደ ሶስተኛው ሀሳብ እንሂድ። ሮሜ 10 ቁጥር 3 በቅንፍ አመርሃ ለእግዚአብሔር ጽድቅ አልተገዙም ነው አይደል የሚለው። በሌላ ቋንቋ በክርስቶስ በኩል ብቻ የሚገኘውን ጽድቅ በዓይናቸው ማየት አልፈለጉም። እግዚአብሔርን በወንጌል፣ እግዚአብሔርን በልጁ በክርስቶስ ኢየሱስ በኩል access ማድረግ አልፈለጉም። እኛ በገባን መንገድ ነው access የምናደርገው። በምን? ሰንበት እንጠብቃለን፣ ስርዓቱን እንጠብቃለን፣ ሕጉ የሚጠይቀንን በማድረግ መጽደቅ እንችላለን፣ መጽደቅ በስራ ይቻላል ብለው አንገዛም አሉ። Reject አደረጉት። ይድኑበት ዘንድ መካከላቸው የወለደውን ልጁን እንዲሰቀል ፈለጉ። እንዲህ ካለ መታወር ጌታ ይጠብቀን። አይሁዳውያን ጌታ ኢየሱስ በስጋ ስለተገለጠ ነው ሊሰቅሉት የቻሉት። እኛ እኮ ሁሌ ነው የምንሰቅለው። የተሰቀለውን ኢየሱስን እኮ ነው የምንሰቅለው። በዝማሪያችን እንሰቅለዋለን፣ በስብከታችን እንሰቅለዋለን፣ ከንቱ በሆኑ ልምምዶቻችን እንሰቅለዋለን። የእነሱ ብቻ ችግር አታርጉ። ዘመኑ ኢየሱስን የሚሰቅል ይመስላል። አይሰማም። ሲናገር አይሰማም። ሲናገሩለት ነው የሚሰማው። ምርጫውን አይናገሩም፣ ምርጫቸውን ነው የሚናገሩ። ከዚህ ውድቀት ጌታ ይጠብቀን። ስተዋል እነኚህ ሰዎች። ሶስት ነገር፣ የእግዚአብሔርን ጽድቅ አያውቁም። የራሳቸውን ጽድቅ ማቆም ይፈልጋሉ። ለእግዚአብሔር ጽድቅ ደግሞ submit ማድረግ እነኚህ ሶስት መሰረታዊ ችግሮች አሉባቸው። ቅናትማ ይቀናሉ። ቅናታቸው ግን እነኚህን እውቀቶች avoid አድርጓል። So what? ጸልይላቸዋለሁ፣ ጸልይላቸዋለሁ። ቁጥር 4 እና የመጨረሻው ጋር እንግዲህ ቁጥር 1 ላይ የልቡ መሻት ነገረን አይደለም? እጸልይላቸዋለሁ ምን እንዲሆኑ? እንዲድኑ እጸልይላቸዋለሁ። ቁጥር 2 ላይ ደግሞ ምክንያቱን ነገረን። ለምንድን ነው የምጸልይላቸው? ቅናት እንዳላቸው መሰክርላቸዋለሁ። ቅናታቸው ግን ያለ እውቀት ነው። ምንድን ነው miss ያደረጉት እውቀት? ቁጥር 3 ላይ የእግዚአብሔርን ጽድቅ አያውቁ። የራሳቸውን ጽድቅ በስራ ማቆም ይፈልጋሉ። ለእግዚአብሔር ጽድቅ ደግሞ መገዛት አይፈልጉም። ይሄ ነው እንድጮህላቸው የሚያደርገኝ። እነኚህ በአሕዛብ ዘንድ ባላመኑቱ ዘንድ ለእኛ የተገለጠልን ወንጌል ባልተገለጠላቸው ሰዎች ዘንድ እነኚህን ሶስት ክፍተቶች ስናይ ሩጫችን መጸለይ ይሁን። አሜን። ሩጫችን ስለ እነሱ መቃተት ይሁን። ይሄንን ልብ ጌታ ይስጠን። ይሄ እኮ ምንጸልይበት ርዕስ ነው መሆን ያለበት ቅዱሳን፣ አይደለም? መቼ ይሁን እኔ እንደ ጳውሎስ ልቤ የሚሰፋው፣ ትከሻዬ የሚሰፋው፣ ምጮህላቸው እንድንል ጌታ ይርዳን። ቁጥር 4 ላይ ስሜቱን፣ የጸሎት ርዕሱን፣ ምክንያቶቹን ከዘረዘረ በኋላ መግለጫ ይሰጣል። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። እና የምትለዋ ፊደል በግሪክ ጋር ማለት ምክንያቱም ምጸልይላቸው፣ ምክንያቱም በዚህ ደረጃ ምሞግታቸው አንድ evangelical truth አለ። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና የሚል መርሆ አለ፣ የሚል አስተምህሮ አለ እያለ ይህንን ልብ ጌታ ይስጠን። ቁጥር 4 ከ1 እስከ 3 ላለው ማሰሪያ ነው። ከቁጥር 5 ጀምሮ እስከ ቁጥር 13 ደግሞ ላለው ትምህርት መሸጋገሪያ ነው። ስለዚህ የተለየ ትኩረት ይፈልጋል። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። በሁለት ከፍለን እናጥነው። የሚያምኑ ሁሉ ይጸድቁ ዘንድ የሚለውን አንድ ሀሳብ እንያዝ። ክርስቶስ የሕግ ፍጻሜ ነው። Of course የሚያምን ሁሉ ምን ይሆናል? ይጸድቃል። ባለፉት ምዕራፎች ይሄ እስኪገባን ድረስ አስተምሮናል ጳውሎስ። ትንሽ አዲስ የሚመስለው መብራራት የሚፈልገው ሁለተኛው ሀሳብ ነው። ክርስቶስ የሕግ ፍጻሜ ነውና የሚለው እሱ ትንሽ ambiguous ይመስላል። ክርስቶስ የሕግ ፍጻሜ ነው ማለት ቢያንስ ቢያንስ የሚከተለውም ማለት አይደለም። አንደኛ የሕጉ አስፈላጊነት፣ የሕጉ ፋይዳነት ክርስቶስ ከመምጣቱ በፊት ነበር። አሁን ኢየሱስ ክርስቶስ ስለመጣ ሕጉ ተሽሯል ማለት አይደለም። ክርስቶስ የሕግ ፍጻሜ ነው ብለው ሕጉ እኮ ተሽሯል፣ ክርስቶስ ፈጸመው፣ አቆመው፣ እንዳይሰራ አደረገው፣ ገታው፣ ሻረው ብለው ይህን ክፍል ጠቅሰው የሚያስተምሩ ስላሉ ነው። ማቴዎስ 5:17 ላይ መድኃኒታችን እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ ያለው፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ አንዲት አይወታ ወይም አንዲት ነጥብ ከቶ አታልፍም ሁሉ እስኪፈጸም ድረስ ብሏል። ስለዚህ ኢየሱስ በግልጽ ነግሮናል። ምንን ለመሻር አልመጣሁም? ሕግን ለመሻር። ሮሜ 3:31 ላይ በእምነት ስለመጽደቅ በዝርዝር ካስተማረ በኋላ ጳውሎስ ምንድን ነው ያለን? 3:31 ላይ እንግዲህ ሕግን በእምነት እንሽራለንን የሚል ጥያቄ ያነሱበታል። በእምነት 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 እያልክ ነው፣ ስራ አይሰራም እያልከን ነው። ታዲያ በእምነት ሕጉን እንሽራለንን? አይደለም። ሕግን ምን እናደርጋለን? እናጸናለን። So ክርስቶስ የሕግ ፍጻሜ ነው ማለት ታዲያ ምን ማለት ነው? ልብ አድርጉ። ጌታችን ኢየሱስ ክርስቶስ መጽደቅ አያሻውም አይደለም፣ አስፈልጎቱ አይደለም፣ ኃጢአት የማያውቀው ስለሆነ ማለት። ስለዚህ እርሱ በባህሪው ሕግን መተላለፍ ይችላል እንዴ? አይችልም። ሕግን መተላለፍ የማይችል ፍጹም ሰው ፍጹም አምላክ ነው። ስለዚህ ለራሱ ብሎ ኢየሱስ ክርስቶስ ወይም እጸድቅ ብሎ ሕጉን የሚጠብቅበት ምክንያት አለው እንዴ? የለውም፣ የለውም። ስለዚህ በክርስቶስና በሕጉ መካከል ያለውን የትኛውንም ግንኙነት መጽሐፍ ቅዱስ ሲያስተምረን ያ ግንኙነት የማ ግንኙነት ነው? የኔና የናንተ። አሁን በማ ስለሆንን? በክርስቶስ ስለሆንን። ክርስቶስ የሚሞትለት የራሱ ኃጢአት የለውም። የሞተለትም የራሱ ኃጢአት የለውም። ክርስቶስ የሚነሳለት ክብር የለም። ገብቷችኋል? የሆነው ሁሉ የሆነው ለማን ነው? ለእኛ ነው። ስለዚህ የመስቀሉ ስራ it's about us፣ ስለኛ ነው። So ክርስቶስ በእርሱ የሚያምኑትን ለማጽደቅ ራሱን የእነርሱ ጠበቃ ካደረገ ግን ሕጉ እንዳይከሳቸው ሕጉን መጠበቅ ነበረበት። አይደለም እንዴ? ዝም ብሎ የሕጉ አሁን ሕጉ እያንዳንዳችንን ይኮንነናል አይደል? በሕግ ፊት ማንም ንጹሕ ሆኖ መቆም አይችልም። ሰው ሲከስ ምንም አይደለም ፍርድ ቤት፣ ሕግ ሲከስ ከባድ ነው። ስለዚህ በሕጉ ፊት ሁሉ ምንድን ነው? ተከሳሽ ነው። ሁሉ ምንድን ነው? ወንጀለኛ ነው። ሁሉ ምንድን ነው? የተኮነነ ነው። ስለዚህ ኢየሱስ መጣና እሱን እሷን እነዚህን ሰዎች አድኛቸዋለሁ ቢል ሕግ ደግሞ እኛ ምን ብሎናል? Already ከሶናል። በቃ ዝም በል አንተ፣ እኔ ነኝ እኮ ኢየሱስ ብሎ እኛም ማዳን አይችልም። እንደዛ ከሆነ ያዳንን ወይ በ confession ምሳሌ ቢያድነን ኢየሱስ ማለት ነው። ሕጉን ተው በቃ እኔ አድኛለሁ እስኪ አሜን በል ቢል ኢየሱስ መጥቶ አሜን ብለን ብንቀበል ሕግ ይከሳል። ሕጉን የጻፈው ማን ነው? የማን ጣት ነው የጻፈው? እግዚአብሔር ጣት ነው። ስለዚህ ሕጉ የፍትህ ጥያቄ ይጠይቃል። አድናቸው፣ ችግር የለም። ስለ እነሱ ራስህን ቤዛ አድርገህ ስጥ፣ ችግር የለም። ስለ ኃጢአታቸው ግን መከፈል ያለበት የፍትህ ጥያቄ አለ። ምንድነው እሱ? የእግዚአብሔር ቁጣ። እሱንስ በተመለከተ ምን ልታደርጋቸው ነው? ሞቼላቸዋለሁ። አይደለም? ስለዚህ ኢየሱስ አጭበርብሮ አላጸደቀንም። መጽደቃችን legal ነው። አሜን። የእግዚአብሔር መንግስት ወራሽነታችን legal ነው። ህጋዊ መብት አለን። እንዴት ሆኖ ነው ህጋዊ መብት የሚኖረን? ምክንያቱ ህጉ እኔን የሚጠይቀኝን የትኛውንም ጥያቄ ማን ከፍሏል? ክርስቶስ ኢየሱስ ከፍሏል። ስለዚህ ነው ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የህግ ፍጻሜ ነው። ህጉ ልብ አድርጉ፣ ሁሉንም የሰው ዘር ምን ያደርጋል ብለናል? ይኮንናል አይደለም? ይከሳል። ህጉ ማይኮንነው ህጉ ማይከሰው አንድ የሰው አይነት አለ፣ ኢየሱስ ብቻ። በህጉ ፊት ፈጽሞ ሊከሰስ የማይችል አንድ አካል አለ፣ ኢየሱስ። ህጉ ደግሞ ኢየሱስን የማይከሰው ለምንድን ነው? ለምንድን ነው ህጉ ኢየሱስን የማይከሰው? ኃጢአት አድርጎ አያውቅም። ኃጢአት የሚያደርግ አይነትም አይደለም። ይሄ ብቻ አይደለም። ህጉ ከአንድ ሰው የሚጠብቀውን የትኛውንም የፍትህ demand፣ የቅድስና ፍላጎት፣ የጽድቅ ስታንዳርድ አንዱንም ሳይቀንስ ሙሉ በሙሉ ጠብቆ በመታዘዝ ማን አሟልቷል? ክርስቶስ አሟልቷል። ስለዚህ አንድ ብቻ አለ በሕጉ ፊት ቅዱስ፣ ማን ነው? ኢየሱስ ነው። ስለዚህ ሰው በክርስቶስ ኢየሱስ ካመነ ምን ይሆናል? ይጸድቃል። ለምንድን ነው የሚጸድቀው? ሰው በክርስቶስ ኢየሱስ ካመነ ሕጉ ነፃ ያወጣዋል እንዴ? አይ። ስለዚያ ሰው ኢየሱስ ክርስቶስ የሕግ ምንድን ነው? ፍጻሜ ነው። ምን ማለት ነው ፍጻሜ? ሕጉን ጠብቆታል ማለት ነው። ሕጉን ፈጽሞታል፣ ከግብ አድርሶታል ማለት ነው። ቴሎስ የሚል ቃል ነው ያለው። ሕጉ ያልከሰሰው ሊከሰውም ያልቻለው ምንም ከክርስቶስ ኢየሱስ ላይ የቀረው ሕጉ እንዲህ ነው ብሎ የሚያቀርበው ወቀሳ ስለሌለ ነው። ሕጉ በእነዚህ ምክንያቶች ኢየሱስን አይከሰውም። ምክንያቱም ጌታችን ሕጉ የሚጠይቀውን ሁሉ ምን አድርጎታል ነው እያለ ያለ፣ ጠብቆታል። ገላትያ 4:4 ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ከሴት የተወለደውን፣ ልብ አድርጉ፣ ከሕግም በታች የተወለደውን ልጁን ላከ። ለምን? ይህም የሆነው የልጅነትን መብት እናገኝ ዘንድ ከሕግ በታች ያሉትን ለመዋጀት ነው። ከሕግ በታች ተወልዶ ሕጉ የሚጠብቅበትን በመታዘዝ ፈጽሞ እኛን ከሕግ በታች ምን አድርጎናል? ዋጅቶናል እያልን ነው። ስለ ኃጢአት የሚከሰው ሰውም ሕግም የለም ኢየሱስ እያልን ነው። የእግዚአብሔርን ጽድቅ ኢየሱስ ሰርቶታል። አሜን። እንዴት ሰርቶታል? ሕጉን በመጠበቅም ሰርቶታል ኢየሱስ። ሕግ አይከሰውም ኢየሱስን። እኛ በክርስቶስ የምናምን ከሕጉ ጋር ያለን ግንኙነት ጌታችን ኢየሱስ ክርስቶስ አሁን ከሕጉ ጋር ያለውን ግንኙነት ይመስላል ነው። ይህን ትምህርት ይዘን መውጣት። እኛ የጸደቅነው ሕጉ የሚጠይቀንን ሁሉ ስለሰራን ነው እንዴ? አይደለም። ሕጉ የሚጠይቀንን ሁሉ ስለሰራን ሳይሆን ክርስቶስ እኛን ለማዳን on our behalf መደረግ ያለበትን ነገር ሁሉ ስላደረገ ነው። ሮሜ 7:4 ይሄን ግልጽ ያደርገዋል። ስለዚህ ወንድሞች ሆይ እናንተም በክርስቶስ ኢየሱስ ስጋ፣ በማ ስጋ? በክርስቶስ ኢየሱስ ስጋ ለሕግ ሞታችኋል። ሕጉ በሞተ ሰው ላይ ስልጣን አለው እንዴ? ታስታውሳላችሁ፣ ሮሜ 7 አይደል? ሕግ በማ ላይ ነው ስልጣን የሌለው? በሞቱ ሰዎች ላይ ስልጣን የለውም። በሕይወት ባሉት ላይ ግን በሕይወት አሉና በሕጉ ይገዛሉ። ኢየሱስ ደግሞ ሞቷል። የሞተው ኃጢአት ሰርቶ ነው እንዴ? አይደለም። ሞትን የሞተው ሕጉ ለኮነናቸው ሰዎች ብቻ ነው፣ አይደለም? ስለዚህ በክርስቶስ ለምናምንና ለሚያምኑት ኢየሱስ ክርስቶስ ሞቷል። እነሱም በክርስቶስ ኢየሱስ ስጋ ለማ ተገድለዋል? ለሕጉ ተገድለዋል። ስለዚህ አሁን እነሱን ሕግ አይከሳቸው፣ ሕግ አይከሳቸውም። ለምንድን ነው የማይከሳቸው? በክርስቶስ ስላመኑ ኢየሱስ ክርስቶስ ለእነርሱ የሕግ ፍጻሜ ነው፣ ለእነርሱ የሕግ መከናወን ነው፣ ከግብ አድርሶታል ነው እያለን ያለው። ሕጉንና ክርስቶስን ትንሽ አነጻጽረን እንውጣ። ሕጉ አሁን attention ኣችሁን ፈልጋለሁ። ሕጉ እንደው እንደ personify አድርጋችሁ ስሙኝ። ሕጉን እንደ ግለሰብ አድርጋችሁ ማለት ነው። ሕጉ ሲያገኛችሁ የሚላችሁ የእግዚአብሔርን ጽድቅ ማግኘት ከፈለግ፣ መጽደቅ ከፈለግ እኔ የምጠይቅህን ሁሉ ማሟላት አለብህ ነው። ግልጽ አድርጓል ራሱን አይደል ሕጉ። ስለዚህ ሕጉን ሙሉ በሙሉ አንዲትም ነጥብ ሳትሸረፍና ሳትወድቅ ሙሉ በሙሉ የጠበቀ ሰው ምን መሆን ይችላል? በእግዚአብሔር ፊት መጽደቅ ይችላል። ሕጉ የምታደርጉትን እንዴት እንደሚያዛችሁ ያውቃል። ያዘዛችሁት ነገር ግን እንድታደርጉ ያዘዛችሁን ነገር ግን የምታደርጉበትን ደግሞ አቅም ፈጽሞ ሊሰጣችሁ አይችልም። ለምን? እጠብቃለሁ ብላችሁ ነው የመጣችሁት። እሰራለሁ ብላችሁ ነው የመጣችሁት። ትእዛዛቱን ከኔ በሆነ መነሳሳትና ጉልበት እፈጽማለሁ ነው ያላችሁት። ሌላው ከሚያዛችሁ ትእዛዛት ውስጥ 99.9%ቱን አድርጋችሁ ብትመጡ አይ excellent አይልም።
እሱ ትምህርት ቤት ነው። Very good, excellent የሚባለው ለፈተና ነው አይደለም? 99.9% አድርጋችሁ ይኸው እንግዲህ የተጻፈውን ሰነድ ሁሉ ጠብቄያለሁ፣ በእግዚአብሔር ፊት አሁን ያለ ነውር ጻድቅ ሆኜ የመቆም መብቴን ላረጋግጥ ነው የመጣሁት ብትሉ ምንም በቃ ሽራፊ ነገር miss ካረክ ሁሉንም ጥሰሃል ነው የሚለው ያዕቆብ 2:10። ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል ቢኖር ሁሉን እንደተላለፈ ይቆጠራል። አታመንዝር ያለ እርሱ ራሱ ምን ብሏል? አትግደል ብሏልን። ባታመነዝር ነገር ግን ብትገድል ሕግ ተላላፊ ይሆናል። አይራራም። ምህረትና ይቅርታ ከሕግ አይወጣም። ይህን ተማምረናል አይደለም? ሕግ የይቅርታ ሰነድ የለውም። ሕግ የምህረት ሰነድ የለውም። ሕግ ለእውነትና ለፍትህ ብቻ ነው የቆመው። ከዚህ ውጭ ምንም ነገር የለም። ለዚህ ነው ዮሐንስ በመካከላቸው ስላደረው ድንኳን ይናገርና ኢየሱስ ክርስቶስ በእኛ መካከል ሲያድር ምንን ተሞልቶ ነው ያደረው? እስኪ በሉት፣ ጸጋን እና ክብር ለስሙ ይሁን። አያችሁ፣ እውነትን ብቻ ተሞልቶ ቢያድር ወይ ያንን እውነት ትጠብቃላችሁ ወይ አትጠብቁም። እሱ ግን ጸጋንም ተሞልቶ ነው ያደረው። ግልጽ የሆነውን የሕጉን የጽድቅ ፍላጎት አንድ ሰው በሕይወቱ በቅድስና ነው ማወራው ሊለማመድ የሚችልበትንም ጸጋ ይሰጣል ኢየሱስ። ሕግ ጋር እንዲህ አይነት ነገር የለም። ሕግ ጸጋ የለውም። ሕግ ይቅርታ የለውም። ሕግ ምሕረት የለውም። ክርስቶስ ግን ቢሆን ያገኛችሁ። እንግዲህ ሕጉ ሲያገኘን የሚሆነው እንደዚህ ነው። አይሁድ በቅናት የሳቱት በእግዚአብሔር ፊት የራሳቸውን ጽድቅ ማቆም ፈለጉ። ምኑን በመጠበቅ? ሕጉን በመጠበቅ። ክርስቶስ ከሆነ ግን ያገኛችሁ ምን ይላችኋል? የእግዚአብሔርን ጽድቅ ማግኘት ትፈልጋለህ? ትፈልጊያለሽ? አዎ፣ በቃ በእኔ እመን። ክብር ለስሙ። እንዴ ኃጢአቴን አስመልክቶስ የሚጠብቀኝ የሕጉ ቁጣ፣ የሕጉስ ኩነኔ፣ በሕጉ ፊት እኮ የተከሰስኩ ሰው ነኝ። ሕጉ ኃጢአተኛ ብሎ ፈርጆኛል። በስራ ትእዛዞቹን ለመጠበቅ ራሱ ብነሳሳ 99.9% ጠብቄ ጥቂት ቢያቅተኝ በሁሉ ፎርሸሃል ብሎ ይፈርድብኛል ሕጉ። ስለዚህ እንዴት አድርጌ ነው በአንተ አምኜ የምጸድቀው? አይ በእኔ ስጋ ለሕጉ ተገድለሃል። ምን ማለት ነው? እኔ ስለ አንተ ሕጉ ያመጣውን ያንን መቅሰፍት ተቀብዬ ሞቻለሁ። ሞትህን ሞቻለሁ። ደግሞ ሕጉንም በመታዘዝ ጠብቄዋለሁ። እኔ ከሕጉ ጋር ሰላም አለኝ። ሕጉ እኔን ሲያይ ይደሰታል እንጂ እኔን ሲያይ አይኮንነኝም። So እንዴት ነው ታዲያ በአንተ በማመን ነው? እኔን ተቀበል። ከውልደቴ እስከ እርገቴ እስከ ዳግም ምጽአት ቅዱሳት መጽሐፍ በነቢያት በሙሴ በመዝሙራት ስለ እኔ የተነገረውን ሁሉ ተቀበል፣ እመን። አችሁ እግዚአብሔርን በሕጉ በኩል በስራ access ካደረጋችሁት በደላችሁን ሁሉ ይቆጥርባችኋል። ሰምታችሁኛል አይደለም? ሰው እግዚአብሔርን በሕጉ በኩል በስራ access አደርገዋለሁ እጸድቃለሁ ብሎ ካለ ሕጉ ስራውን በታማኝነት ነው የሚሰራው። ሰነድ ይዞ tick ያደርጋል። በቀደም የዋሻሃትስ እንዴት ሆነች? ረስቻለሁ። ቆይ ለእሷ ሄጄ ደግሞ የሆነ ነገር ልረድ ልትል በተወደደ ኑሮም አይቻልም economically። Tick። አቤቱ አንተ ኃጢአትን ብትከታተል ይላል ዳዊት። አቤቱ አንተ ኃጢአትን ብትከታተል፣ እግር በእግር እየተከታተልክ mark ብታደርግ በፊት ማን ይቆማል? ይህም ብሎ አይጨርስም። ይቅርታ ግን ካንተ ዘንድ ነው። ክብር ለስሙ ነው። ደግነቱ ያንተ የፍትህ ስርዓት እውነትና ፍትህ ላይ ብቻ ችክ ያለ አይደለም እና ምህረት ይወጣዋል፣ ይቅርታ ይወጣዋል። በምህረቱ ባለጠጋ ስለሆነ አይደል የተባለው? ከወደዳችሁ ከታላቅ ፍቅሩ የተነሳ። በዚህ equation ውስጥ እናንተ የላችሁበትም። እግዚአብሔርን ግን ሰው በክርስቶስ በኩል በእምነት access ካደረገው በደሉን አይቆጥርበትም። ክርስቶስን ለብሶ በእግዚአብሔር ፊት ሰው ከቆመ እግዚአብሔር አንድን ነገር declare ያደርጋል። ጸድቀሃል ይለዋል። አንተ ጻድቅ ይለዋል። ማንን ለብሶ ከቆመ? ኢየሱስን ለብሶ። ሁለተኛ ቆሮንቶስ 5:19 እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር ይላል። በስራ ይላል እንዴ? ሕጉን በመጠበቅ ይላል? በክርስቶስ በኩል።
ዓለሙን ከራሱ ጋር ሲያስታርቅ የሰዎችን በደል ለምንድን ነው የማይቆጥርባቸው? በደላቸውን በክርስቶስ ስላመኑ ብቻ ነው? አይደለም። ያመኑበት ኢየሱስ በደል እንዳይቆጠርባቸው ሆኖ ነው የተሰዋላቸው። ለዚህ ነው የመስቀሉ ስራ ኃይለኛ ነው የምንለው። ለዚህ ነው ሰው በክርስቶስ ኢየሱስ ከሆነ አሁን ምን የለበትም የምንለው? ኩነኔ የለበትም። ለምንድን ነው ኩነኔ የሌለበት? ምክንያቱም መስዋዕቱ፣ የመስቀሉ መስዋዕት የትናንትናውንም የዛሬውንም የወደፊቱንም ኃጢአት የማስተሰረይ ብቃት ስላለው፣ ጉልበት አለው። ሁሌ ጊዜ ኃጢአት በሰራው ቁጥር ከሰማይ ጡብ እያለ የሚታረድ ኢየሱስ የለም። መስቀሉ በቂ ነው። ሰው የመስቀሉ ስራ አላረካ ሲለው፣ መዳኑን ሲያስብ፣ እንዴ አንዴ የዳነ ሁሌ እንደዳነ ነው እንዴ? አዎ፣ መጽሐፍ አንዴ የጸደቀ ሁሌ እንደጸደቀ ነው ይላል። ከየት የመጣ ትምህርት ነው? አሃ፣ የጸደቅንበት ground ኡ ትናንትናም ዛሬም እስከ ለዘላለም በቂ ነው። የጸደቅነው ከኛ በሆነ ስራ ቢሆን ተስፋ የለንም። የጸደቅነው በእኛ ስራ ከሆነ ተስፋ የለንም፣ መቼም ተስፋ አይኖረንም። የጸደቅነው ግን በክርስቶስ ስራ ከሆነ የክርስቶስ ስራ ዘላለማዊና ፍጹም ነው። አንዴ የወደዳቸውን እስከ መቼ? እስከ መጨረሻው ምን አደረጋቸው? ወደዳቸው። Okay፣ መሀል ላይ ኃጢአትስ ብሰራ ነው ጥያቄው አይደለም? መመለስ ያለብን እሱን ጥያቄ ነው። ገና ለገና ሰው ገና ለገና መዳኑ የጸና እንደሆነ ከሰበክነው ወጥቶ ኃጢአት ይለማመዳል በሚል ፍራቻና ስጋት በመስቀሉ ስራ confidence ማጣት የለብን። በእግዚአብሔር የመቀደስ ጸጋ፣ ዓለማዊ ምኞትን አስክዶ አይደል የሚለው፣ እግዚአብሔርን መምሰል እንዴት እንደሆነ የሚያሰለጥን ጸጋ ተሰጥቶን በሱ confidence ማጣት የለብን። ሰዎች ቁጣን ፈርተው አይደለም መቀደስ ያለባቸው። የእግዚአብሔር ጸጋ ነው ሊቀድሳቸው የሚገባው። ባቃተን ጊዜ ወዴት ኑ ተብለናል? ወደ ጸጋው ዙፋን። ለምን? አንድ አቅም ለመቀበል፣ ሁለትስ ምሕረትን ለመቀበል። አይ እምቢ ብለን አሻፈረኝ ካልንስ ዕብራውያን ተጽፎልናል። ይቆጣል፣ ይቆነጥጣል፣ ይቀጣል አይደል የተባልነው? ያደርጋል። ይሄን ሁሉ እውነት ግን ደፍጥጠን እርግጠኛ አትሁኑ ወንድሞች፣ ነገ ድነታችሁን ልታጡ የምትችሉበት ይሄ እስልምና ነው እንዴ? እንዴ እንደዛ በጣም መጥፎ ነው። እውነቴን ነው የምላችሁ። አንድ ፈርተን ሰው መረን ይወጣል ብላ ቤተክርስቲያን የመስቀሉን ስራ ለቤተክርስቲያን አስተዳደራዊ ስርዓት ስትጠቀሙ አደገኛ ነው። እንደ ሉጋም ሲሆን አደገኛ ነው። አይ የማዳን ወንጌል እኛም መረን ሊለቀን ነው፣ ወጥታችሁ ኃጢአት መስራት ትችላላችሁ። It's up to you። ልጆች ከሆናችሁ እየደፋ ያመጣችኋል። በዛው ከቀራችሁ መጽሐፍ ስም ይሰጣችኋል ዲቃሎች ብሎ period። ውስብስብ አይደለም የእግዚአብሔር የማዳን ስራ። ነገር ግን የመስቀሉ ስራ እኛን ከእግዚአብሔር ጋር የማስታረቅ ስራ ብቻ አይደለም፣ እንድንቀደስም አቅም ሆኖናል፣ ጉልበት ሆኖናል። ኃጢአትን እንድንጠላ ያደርጋል። ለምንድን ነው እኛ የምንቀደሰው? ለምንድን ነው እኛ ከኃጢአት የምንርቀው? ለምንድን ነው ብልቶቻችንን የኃጢአት መሳሪያ እንዳይሆኑ በቃሉ መጎሰሚያ የምንጎስመው? እንጸድቅ ብለን ነው እንዴ? በጭራሽ አይደለም። ለምንድን ነው ታዲያ? ስለጸደቅን ነው። እኛ ጋር ቅድስና ከእግዚአብሔር ጋር የምንታረቅበት የምንጸድቅበት ልምምድ አይደለም፣ አምልኮ ነው። ፍሬ ነው። የዛፉ ፍሬ ነው እንጂ ዛፉን ሕያው የሚያደርግ አይደለም። ስሩ የጠበቀበት አይደለም። ዛፉ ኢየሱስ፣ ገበሬው እግዚአብሔር፣ እኛ ምኖች? ቅርንጫፎች። ካላፈራን ይገርዘናል፣ አንዳንዱን ደግሞ ቆርጦ ይጥላል እንጂ ለመተከል ብለን አይደለም የምንቀደሰው። በስራ አታድርጉት። እውነቴን ነው የምላችሁ፣ በስራ መሆን የለበት።